እግዚአብሔር ታማኝ አድርጎ ቆጥሮ ለአገልግሎቱ ሾሞ ታማኝ አድርጎ የቆጠረበትና ለቤተ ክርስቲያን ስጦታ ሆና ስትሰጥ ገና እንግዲህ ከመጸነሷ በፊት የሚያውቃት በማህፀን ሳለች የለያት እግዚአብሔር ነው ሁሉን ያደረገው። ግን ጊዜውንና ሰዓቱን ቦታውን እየተናገርን ስለሆነ ነው። ሁላችሁ በዚህ ያላችሁ ሰዎች tap tap ም እያደረጋችሁ copy link ም እያደረጋችሁ ያላችሁ፣ ከታች ያላችሁ ሰዎች ሰላም የምትሉን still ሰላም እያልናችሁ ነው። በርቱ፣ እጃችሁን አበርቱ። እንግዲህ ፓስተርዬ ወይም መጋቢ ወጋየሁ አገልጋይ ነኝ ብለሽናል፣ ወይም ደግሞ መጋቢ ወጋየሁ ነሽ። እንደው እንደ ሴት እንግዲህ ጢሞቴዎስ ላይ ያለውንም ቃል ቅድም እዚህ ጋር እየጠቀሱት ነበር እና እንደ ሴት ሴት ልጅ ማገልገል ትችላለች? መጋቢ ወግዬ?
እኔ አሁን ሴት መሪ ናት እያልኩ አይደለም እያደመኩ ያለሁት። የጠራን ያጸደቀን እንድናገለግል እድል የሰጠንን እግዚአብሔርን እንዳንረሳ። ወንድ ሴት የሚል ገመድ ጉተታ አንፈቅድም። አይደል ኩኪዬ? አንፈቅድም። የጸጋው ክብር የሚመሰገንበትን ሚስጥር ግን እናወራላችኋል። ወንድ ስለሆነ ሴት ስለሆነ አይደለም። የእግዚአብሔር ዘላለማዊ አጀንዳ በጾታም የሚገመት አይደለም። ግን የጠፉትን ልጆች አድኗል። የጠፋውን የሰውን ልጅ ደግሞ እንዲያገለግለው መርጧል መርጧል። ብሉይ ኪዳን እኔ ኮኪዬ በኋላ እናወራለን። ሴት በጉባኤ መካከል ዝም ትበል ምን ማለት ነው የሚለው ምን ማለቱ ነው? ጳውሎስ የሴትን አገልግሎት ወይም በተመለከተ የሐዋርያው ቅዱስ ጳውሎስ ስነ መለኮትን በደንብ ነው መፈተሽ ያለብን። ጢሞቴዎስ ላይ ብቻ ቆሮንቶስ ላይ ብቻ ቆመን አይደለም።
Thank you። ስለዚህ ዓላማውን አንድ ጊዜ ልንገራችሁና አንድ አምልኮ አምልከን ከዛ ወደ እግዚአብሔር ወግዬ ሰላም እያሉሽ ነው። ታያለች፣ ጽሁፋችሁን ታያለች። ፍቅራችሁን ግለጹላት፣ የምትሏትን በሏት፣ ታያለች። እና ክብር ለመንፈስ ቅዱስ ይሆን፣ ክብር ለእግዚአብሔር ይሁን። ሃሌሉያ! ክብር ለመንፈስ ቅዱስ ይሁን። ኢየሱስ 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 ኢየሱስ። ክብር ለመንፈስ ቅዱስ ይሁን። ክብር ለመንፈስ ቅዱስ ይሁንለት። እናገነዋለን፣ እናከብረዋለን። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ክብር ለመንፈስ ቅዱስ ይሁንለት። ለረዳን፣ ላገዘን፣ ይህችን ደቂቃ ለዚህ ሰዓት ላደረሰን፣ እንዲህ እንድንሆን እንድናገለግለው እድል ለሰጠን ለጌታ ለኢየሱስ ክርስቶስ ክብር ይሁንለት። እግዚአብሔር ነው የረዳን። እግዚአብሔር ነው ለዚች ደቂቃና ለዚች ሰዓት ይሄንን ቀን ተነስተን ቆመን ተንፍሰን በልተን ጠጥተን እንደገና ደግሞ በዚህ ሰዓት ላይ ደርሰን እንድናገለግለው የረዳን እግዚአብሔር ነው። ብዙ ጊዜ የምለው አለ፣ እንዲህ አለ፣ እተኛለሁ አለ፣ ተኝቼ በዛው አልቀርም አለ። እተኛና አለ እንቅልፍ ይወስደኛል፣ አንቀላፋለሁ አለ። ተኝቼ አልገላበጥም አለ፣ አንቀላፋለሁ አለ። ከዛ ደግሞ አንቀላፍቼ አልቀርም አለ። እግዚአብሔር ደግፎ ይዞኛልና እነቃለሁ አለ። ዝም ብዬ በ depression እንዲህ ተከናንቤ ጨረር ገባ አልገባ እያልኩ ጨለማ ክፍል ውስጥ ተኝቼ አልቀርም አለ። እነቃለሁ። የምነቃው አለ እግዚአብሔር ደግፎ ስለያዘኝ ነው እነቃው አለ። እያንዳንዷን ነገር for granted አንወስዳት። እያንዳንዷን ነገር እያሰብን ሰበብ ፈልገን ፈላልገን እናመሰግነዋለን። ክብር ለመንፈስ ቅዱስ ይሁን። ዝቅ ላለው ብሎ ዝቅ ብዬ አልነበረም እንዴ ቅድም? ምንድን ነው ከፍ የሚያደርግ? ፓስተርዬ ይህ ነገር እንዴት? I think አሁን ደህና ነው፣ ጥሩ ነው መሰለኝ አይደል? ክብር ለመንፈስ ቅዱስ ይሁን። Yes ወግዬ ሞገሷን አያችሁት? ክብር ለእግዚአብሔር ይሁን።
ሰላም ላንቺ ይሁን ፓስተርዬ፣ የኔ እመቤት።
ፓስተር እንዴት ነሽ? ኮክዬ ሰላም ለእናንተ ይሁን። እዚህ ያላችሁ ቅዱሳን ወገኖች በሙሉ ስላየኋችሁ በጣም ደስ ብሎኛል። እንግዲህ በጣም የምወደውን ጥቅስ ነው ኮክዬ የለጠፍሽው። እኛ ግን የተሰቀለውን ክርስቶስን እንሰብካለን በማንኛውም ሁኔታ ማለት ነው። የትኛውም አጀንዳ ውስጥ የትኛውም አሁን ብዙ ሴቶችን በአገልግሎት አኳያ ለማበረታታት የተዘጋጀ platform ቢሆንም በየማንኛውም አጀንዳ እንደው ስማችንን እንኳን ስንተዋወቅ ስሜ ወጋየሁ ኢየሱስ ነው ብል ደስ ይለኛል። ምክንያት ሰበብ ፈልገን ማለት ነው። የሚጣፍጥ ስም፣ አዳኝ ስም፣ የከበረ ስም፣ ያውም እግዚአብሔር አብ ያከበረው ስም እና የተሰቀለውን ደግሞ ኢየሱስ የትኛው የተሰቀለው
አሜን።
የተሰቀለው ለእኛ መልእክት ነው፣ ትልቅ መልእክት ነው እና እሱን በዚህ ፕሮግራማችን እንሰብከዋለን። እሱ በደካሞች ሴቶች ምን እንዳደረገ በመጽሐፍ ቅዱስም በራሳችን ሕይወት የምናወራበት ጊዜ ይሆናል። በጣም ነው ኮክዬ የማመሰግነው። ለመጀመሪያ ጊዜ በዚህ አይነት ሁኔታ ትንሽ ስለ ራሴም ለመናገር እድል ስለሰጠሽኝ በጣም ነው የማመሰግነው። ከሁሉም በላይ ግን በወንዶችም በሴቶችም ሊከበር የሚገባውን እግዚአብሔርን እናነሳዋለን በየምክንያቱ ማለት ነው። የመኖራችንን ምክንያት እሱ ነው። የአገልጋይነታችንን ማዕከል እሱ ነው። የመኖራችንን ምክንያቱ እሱ ነው። እሱን እያወራን ብዙ ስለ እግዚአብሔር እውነት ከመጽሐፍ ቅዱስ የሴቶችን ጉዳይ እናነሳለን እና እንድትበረታቱ I think ወንድሞችም አንድ የሚባል የምለው ነገር አለ። ተያይዘን እንደወደቅን ተያይዘን እንነሳ አደል? ኤደን ገነት ላይ ተጋግዘው ተጋግዘው ተባብረው እሷ ሀሳቡን ያው ከሰይጣን ትቀበለው እንጂ ሀሳቧን ሙሉ ለሙሉ በመቀበሉ አዳም በላ። ሰጪም በይም ያው ነው። ስለዚህ ተያይዘው ሸሽተዋል። ተያይዘው ራቁታቸውን ጠፍተዋል። ተያይዘው ከኤደን ገነት ተባረዋል። ተያይዘን እንድንገባ ደግሞ ኢየሱስ ክርስቶስ መጣ። ያልታረቀው ሴት የለም፣ ያልታረቀው ወንድ የለም፣ ምሕረት ያልተገባለት ማንም ስለሌለ ተያይዞ በእውነት ከብዙ ነገር አንጻር ነው የምንነጋገረው ይመስለኛል። ኩኪ ያዘጋጀችው ሰፊ ፕሮግራም ነው። ከእሷ ጋር እሷ በምትመራ መንገድ እንቀጥላለን። የአንድነት ሰባኪዎች ነን። አንዱ ስለ ሁሉ ሞተዋል እና አንዱን ወንጌል የያዝን ወንድምና እህት ሆነን የምናገለግልበትን የሆነ ጽንፍ ይዘን ሴት ሴት የምንለው አይደለም።
አይደለም።
አይደለም። ኢየሱስ ሴትና ወንድን አሕዛብና እስራኤልን ያስታረቀ፣ ሁለቱን አንድ ያደረገ፣ አሕዛብና እስራኤልን። ያው የኤፌሶን መጽሐፍን ብታነቡ ከምዕራፍ 2 ጀምሮ እስከ ምዕራፍ 5 ሁለቱን አንድ ያደረገ፣ አንድ አዲስ ሰው የፈጠረ እያለ፣ በአንድ አካል የአንድ ሀገር ዜጋ ነን እያለ ኤፌሶን መጽሐፍ ላይ ወደ 20 ጊዜ ስለ አንድነት ያወራል። የአንድ ሀገር ዜጋ ነን፣ ህንፃን ሁሉ በአንድ ላይ ያጋጠመ ይላል ኤፌሶን ላይ ሐዋርያው ቅዱስ ጳውሎስ። የመንፈስ አንድነት ወደ አንድ ተስፋ ተጠርተናል ይላል። አንድ አካል ከሁለቱ አንድ አካልን፣ አንድ ጌታ፣ አንድ እምነት፣ አንድ ጥምቀት፣ አንድ አምላክ፣ የአንድ አካል ብልቶች። ይሄ ሁሉ ኤፌሶን ብቻ በብዙ መልእክቶች ውስጥ አለ። እጅ ለእጅ ተያይዘን ተበረታተን፣ እደግመዋለሁ፣ ተያይዘን እንደሸፈትን እንደወደቅን ተያይዘን ወደ መንግስተ ሰማይ ጉዞ። ሃሌሉያ። ከትዳር ጓደኛ ጋር በሉ፣ ከአጥቢያ ቤተክርስቲያን አገልጋይ ወንድሞች ጋር በሉ፣ እግዚአብሔር የመረቀልንን አዲስ ተስፋ የጥንቱን የመጀመሪያውን የእግዚአብሔርን ሀሳብ እንዴት በአንድነት ሴትን ልጅ እያበረታቱ ወንዶች እህቶችም እርስ በርስ እየተበረታታን ለዚህ ለአንድ አገር፣ ለአንድ ዜግነት፣ ለአንድ አካልነት፣ ለአንድ ብልትነት አልፎም ደግሞ በትዳር ውስጥ እንኳን ሁለቱ አንድ ስጋ። እግዚአብሔር የሚገባው ነገር አንድነት ነው። ማፈራረስ፣ መለያየት፣ መበታተን ያጅሬው እና ይሄንን በእርግጥ በደንብ እያንዳንዳችን ተረድተን ሴቶች ልጆቻችሁን፣ ወንዶች ልጆችን እንደገና በአጥቢያ ቤተ ክርስቲያን ውስጥ እንዴት እንያያዝ፣ እንዴት እግዚአብሔር የከፈተልንን ይሄን የአንድነት ህይወት ተያይዘን እንቀጥል። ድንጋይ መወራወር ስለሚበዛ አይቶ የሚወረወሩትን ድንጋዮች እንገነባባቸዋለን። አንድ ግንብ አድርገን ማለት ነው። ከሚወረወሩት ድንጋይ አንድ ቤት ለመስራት የአንድነታችንን ነገር ለማውራት ነው የመጣ ነው። ተባረኩ። ብዙ አላውራ፣ እሷ በምትመራን ብንሄድ ጥሩ ነው።
የኔ እመቤት እንወድሻለን፣ እናከብርሻለን። ፓስተር ወግዬ በአንቺ ላይ ያለውን መጀመሪያ የእግዚአብሔር ልጆች ስለሆንን ከዛ ደግሞ አልፎ ደግሞ የእግዚአብሔር ባሪያዎች ጌታ ደግሞ ወዶና ፈቅዶ ለሱ ደግሞ ጌታ በእውነት ራሱን አምኖ ከዛ ደግሞ እኛን አምኖ የሾመ ጌታ ክብር ይሁንለት። ደግሞ የእሱ አገልጋዮች ባሪያው ስለሆንሽ ደግሞ መጀመሪያ ስለ እግዚአብሔር ልጅነትሽ እና ስለ እኛ እህትነትሽ እንወድሻለን፣ እናከብርሻለን። ከዛ ደግሞ የተሰጠሽን ደግሞ እግዚአብሔር አምላክ አምኖ ለቤተ ክርስቲያን ደግሞ ስጦታ አርጎ ደግሞ የሰጠበትን ያንን ደግሞ ጸጋ እውቅና እንሰጣለን። ስለዚህ ፓስተር ወግዬ ድንቅ የእግዚአብሔር ሴት እንደሆነች ሁላችሁም በአብዛኞቻችሁ እዚህ ውስጥ ታውቃላችሁ። ክብር ለመንፈስ ቅዱስ ይሁን። ለዛ ማለት ነው። እግዚአብሔር የተባረከ ይሁን። ስለመጣሽ አክብረሽን በእውነት እኔ በጣም በአጭር ጊዜ ውስጥ ነው አውርተን ከዛ አክብራኝ በዚህ ቀን ውስጥ ይሄ እንዲሆን እግዚአብሔር ፈቅዷል። በመጀመሪያ፣ ሁለተኛ ደግሞ የሰው ፍቃድ ይጠይቃልና ይሄንን ደግሞ ፈቅዳና ወዳ እሺ እሺ እህቴ ኩኪዬ ብላ አክብራ የእግዚአብሔርን ነገር እዚህ ስለመጣች በእውነት ሁላችንም ልናመሰግናት ይገባል። እኔም ደግሞ በጣም አመሰግናለሁ። በጣም አከብርሻለሁ፣ በጣም እወድሻለሁ። አንቺ ላይ ያለውን ጸጋ እውቅና እሰጣለሁ። በብዙ ክብር በብዙ ፍቅር ነው ከአንቺ ጋር ያለሁት። ደግሞ እንደ ታናሽ እንደገና ደግሞ ቀዳሚ እንደመሆንሽ መጠን ከአንቺ እንደሚማር ሰው ቁጭ ብዬ ለመማር፣ ለመመከር፣ ለመገሰጽ በጣም ዝግጁ ነኝ። እኔም እነሱም ዝግጁ እንደሆኑ አምናለሁኝ። ስለዚህ ጌታ በተዘጋጀነው ልብ መጠን ይናገረናል። በነገራችን ላይ የልብ መዘጋጀት ከሰው ነው፣ የምላስ መልስ ደግሞ ከእግዚአብሔር ዘንድ ነው። ስለዚህ እግዚአብሔር ይሄን platform አዘጋጅቶልናል። አንዳንድ ጊዜ በእግራችን እንሳፈራለን፣ አንዳንድ ጊዜ ደግሞ እንደዚህ ቁጭ ብለን ቤታችን ውስጥ የዓለምን ሕዝብ እናገኛለን። እግዚአብሔር ስለዚህ platform የተመሰገነ ይሁን። እኛንን አስተካክለን መጠቀም የምንችለው አይደል ፓስተርዬ? በቆሎን እንግዲህ ኢትዮጵያውያንን እናውቃለን፣ የማናውቀው ነገር የለም። በቆሎን ገንፎ አድርጎ መብላት፣ ቂጣ አድርጎ መብላትና ጠላ አድርጎ መስከር የእኛ ፋንታ ነው። ሁሉንም ይሰራል። በቆሎ ግን በቆሎ ነው። ኢትዮጵያውያን ስለሆንን እናውቀዋለን። ስለዚህ ምንድን ነው ልትይ የፈለግሽው ካላችሁኝ፣ እንግዲህ ይኸው ይሄ platform አግባብ ባለው ሁኔታ platform ኡን መጠቀም፣ platform ኡን ደግሞ እንደው እንደማይሆን አድርጎም ደግሞ አይ ማስባል እኛ እጅ ላይ ነው ያለው። ስለዚህ እኛ እጅ ላይ የገባውን ይህን platform አግባብ ባለው መልኩ ለምግብነት ነፍሳችን እንድትመገብ እንጠቀምበታለን። ሰውን ለመጥቀም እንጠቀምበታለን። ሐዋርያው ጳውሎስ ብሄድ ይሻለኛል፣ ብቀመጥ ይሻለኛል ምናምን ያለው ለእኛ ጥቅም ነው የቀረው። By the way መርጦ ነበር መሄጃው፣ ለጥቅም ግን ቀርቷል። ስለዚህ ለጥቅም እናውለዋለን ይህን platform ለጥቅም። እዚህ ጋር ቁጭ ብለን ምንም እዚህ ጋር ስራችን የብሱንና ባህሩን የፈጠረውን እግዚአብሔርን ማምለክ ስለሆነ ነው እዚህ ጋር የተገኘ ነው እንጂ እንዲህ ስራ ፈቶ ምናምን ምናምን የሚባል ነገር የለም። ስራችን ራሱ ይሄ ነው። ስራችን ኢየሱስ የተሰቀለውን፣ የትኛውን ኢየሱስን? የተሰቀለውን ክርስቶስን መስበክ ነው፣ በአንድም በሌላም ማለት ነው። ስለዚህ ክብር ለኢየሱስ ይሁን። ቀጥታ ወደ ጥያቄ እገባለሁኝ። ዛሬ እንግዲህ የተነሳንበት ዋና እዚህ ጋር ቅድም ስነግራችሁ ነበረ። ዋና እዚህ ጋር ያለንበት ዋና ምክንያቱ ጥያቄዎቼን እያዘጋጀው ስለሆነ ነው። ይቅርታ፣ ፊት ለፊት ለማድረግ ብዬ ነው። ስለዚህ እዚህ ጋር ያለንበት ምክንያቱ ምንድን ነው ብለናል። ሴቶች ወንዶችን እናከብራለን፣ እንወዳለን። ወንድና ሴት አድርጎ ፈጠራቸው የሚለውን ቃል እናከብራለን፣ ለዛ እንገዛለን።
ወንዶችዬ እንወዳችኋለን፣ እናከብራችኋለን። በዚህ ሆናችሁ ስለምትከታተሉን የእህቶች ባሎች፣ የእህቶች ወንድሞች፣ የእህቶች አባቶች ስለሆናችሁ በጣም እናከብራችኋለን፣ እንወዳችኋለን። እኛ እናንተ ሆነን የተፈጠርነው አንዱ ለአንዱ በቃ ሆነን ተፈጥረናል። ስለዚህ ምንም ያንን deny አናደርግም። ወንዶችን እናከብራለን፣ እንወዳለን። ግን እኛ ሴት ሆነን ስንፈጠር እግዚአብሔር ስላልተሳሳተ ሴቶች ላይ ደግሞ የመስራትን ራዕይ ስለሰጠን እዛ ላይ አተኩረን እንሰራለን። በተረፈ ግን ወንዱንም ሴቱንም ምንም የምንለይበት፣ እግዚአብሔር እስካለየ ድረስ የምንለይበት ምክንያት የለም። ፌሚኒስቶችም አይደለንም። እኛ ለወንድ የምንገዛ፣ ፓስተርዬ በኋላ በደንብ ትነግረናለች። ለባል የምንገዛ፣ ወንድሞቻችንን የምንወድ፣ አባቶቻችንን የምናከብር፣ እግዚአብሔር ደግሞ የሰራውን ወንድና ሴት አድርጎ ፈጠራቸው የሚለውን የምናከብር፣ በመጨረሻው ዘመን ደግሞ ፖስተራችን ላይ እንደለጠፍነው በወንድና በሴቶች ልጆቼ ላይ ከመንፈሴ አፈሳለሁ ያለውን እግዚአብሔርንም የምናከብር፣ በቃሉ አማካኝነት የምንኖር፣ ከቃል ውጪ ከተናገርን በዚህ ቃል አማካኝነት ልትጠይቁን ትችላላችሁ። ከእግዚአብሔር ቃል ውጪ ወደዚህም ወደዚህም ፈቀቅ አንልም። ምክንያቱም መርሃችን ማንዋላችን የእግዚአብሔር ቃል ስለሆነ ማለት ነው። ፓስተር ወግዬ ደግሞ ሁሉንም ነገር በእግዚአብሔር ቃል አማካኝነት ስለምትመልስልን ጌታን እየባረክን ቀጥታ ይህንን ፕሮግራም ያዘጋጀንበት ምክንያት ለሴቶች ቅድም ብያለሁኝ፣ ያገባችሁ ሴቶች፣ ወጣት ገና ያላገባችሁ single፣ በመጀመሪያ ገና ወጣት የሆናችሁ ልጆች፣ ተማሪዎች፣ ከዛ ደግሞ እድሜያችሁ ደርሶ ደግሞ ገና ልታገቡ እየተዘጋጃችሁ ያላችሁ single ኦች፣ ከዛ ደግሞ ያገባችሁ፣ ልጆችን የወለዳችሁ፣ ከዛ ደግሞ single mom ኦች፣ single mom ነትን እያበረታታን ሳይሆን by any means happen አድርጎ ከሆነ single mom ኦች፣ በሁሉም ሁኔታ ሴት ልጅ ማገልገል ትችላለች ወይ የሚለውን ነገር እዚህ ጋር ልንወያይበት ነው። እንደ ሴት ደግሞ ሴት ሆነን ስንፈጠር እግዚአብሔር ሴት አድርጎ ሲፈጥረን ደግሞ ማገልገል እንችላለን ወይስ አንችልም የሚለውን ነገር እዚህ ጋር ስንወያይበት በጣም ብዙ ሴቶች እርግጠኛ ሆኜ የምነግራችሁ ካላችሁበት ድንዛዜ፣ ካላችሁበት ድካም፣ ካላችሁበት ተስፋ መቁረጥ፣ ካላችሁበት ማንኛውም ሁኔታ አራግፋችሁ የምትነሱበት ፕሮግራም እንደሆነ እግዚአብሔር ስለተናገረ ያንን ለማድረግ ነው የመጣነው። ደግሞም ውጤቱን አብረን እናየዋለን ማለት ነው። ክብር ለመንፈስ ቅዱስ ይሁን። ስለዚህ ደግሜ ወደዛ ስለማልገባ እንዳይቆራረጥብን ሁላችንም 122 ሰዎች ለብዙ ሰው share አድርጉ። ሴቶች እህቶቻችንን ጥሩ፣ ወንዶችም ባሎችን ጥሩ፣ ወንድሞችን ጥሩ፣ share አድርጉላቸው። እኔን እዚህ ጋር እየነካችሁ ለ20 ሰው፣ ለ10 ሰው፣ ለ40 ሰው share አድርጉ። ምህርዬ በጣም እናመሰግናለን። አንቺ የእግዚአብሔር ሴት share አድርጉ፣ copy link አድርጉ እያልሽ ስለሆነ ሁላችሁም እንደዚህ እያላችሁ እየጻፋችሁ share እና copy link በማድረግ tap tap በማድረግ ገና 100,000 አልገባም tap tap ኡ፣ ታችም ደግሞ ገና copy link ኡ 10,000 አልገባም። ለዛ እናንተ በርቱ። እስጢፍዬ አንተ ይሄንን እንትን በለው። እንግዲህ ምንድን ነው ስሙ፣ moderator ኦች ስራችንን እንስራ፣ የማንም ሀሳብ እንዳይበተን። ስለዚህ ወደ ጥያቄው ቀጥታ እንገባለን ማለት ነው። እናንተም የእናንተን እኛም የእኛን ስራ እንስራ፣ እናገልግለው። ሁልጊዜ እንደምናገረው እዚህ ጋር ሆናችሁ tap tap የምታደርጉና share የምታደርጉ ከኛ እኩል እግዚአብሔር መጨረሻ ላይ የሚሰጡንን ነፍሳቶች እኩል ነው በሰማይ የሚታየው። አገልግሎት የእንትን የእንትን የሚባል አገልግሎት የለም። እግዚአብሔር ይሄን አገልግሎት በአግባቡ እንዲሄድ copy link እና tap tap ስታደርጉ የሁላችሁንም አገልግሎት ያያል ያያል። ስለዚህ ይህንን እንድታደርጉ በጌታ ፍቅር እንጠይቃለን። በኋላ ላይ 30 ጊዜ ላለመናገር ነው፣ አንድ ጊዜ ተናግሬ ለመጨረስ ነው ይህንን የምገባው። ስለዚህ ቀጥታ ወደ ጥያቄው እንገባለን ማለት ነው። ክብር ለመንፈስ ቅዱስ ይሁን። ከዛ በፊት ግን ፓስተርዬ ጸልይልን እና ከዛ በጸሎት እንጀምራለን።
እሺ፣ ጌታን በሁሉ ስለ ሁሉ በሁሉ ስፍራ ማመስገን ስለሚገባን በምስጋና ወደ አደባባዮቹ እንገባለን። እግዚአብሔር አምላክና አባት ሆይ፣ በእልፍ አእላፋት ቅዱሳን መላእክት ሌት ተቀን ቅዱስ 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 እየተባልክ የምትመለክ ሕያውና ዘላለማዊ የሆንክ አምላካችን እግዚአብሔር ሆይ፣ እስትንፋስህን ሰጥተኸን እግዚአብሔር አምላክና አባት ሆይ፣ ምሕረትህ በሕይወታችን ላይ እጅግ ገኖ እግዚአብሔር አምላኬና አባት ሆይ፣ በቤት በአደባባይ አንተን ለማመስገን እግዚአብሔር ሆይ እድል ስለሰጠኸን የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን፣ እናመሰግንሃለን። ምስጋና የሚገባ በሰማይ በምድር እግዚአብሔር አምላክ ሆይ አንተ ብቻ ነህ። አቤቱ እናመሰግንሃለን። ቅዱስ ስምህን ከፍ ከፍ እናደርጋለን። እግዚአብሔር ሆይ ከቅኖች ጋር፣ ከቅዱሳን ጋር፣ አንተን ከሚወዱ ጋር እግዚአብሔር አምላክና አባት ሆይ አመሰግንሃለሁ፣ አመሰግንሃለሁ። ምስጋና የሚገባውን እግዚአብሔርን እጠራለሁ፣ ከጠላቶቼም እድናለሁ። ሃሌሉያ ተብሎ በቃል ተጽፏል። ጌታ እግዚአብሔር ሆይ ምስጋናችን መስዋዕታችን ነው። ምስጋናችን እግዚአብሔር አምላኬና አባት ሆይ ወደ ማደሪያህ እንዲጤስ፣ እግዚአብሔር አምላክ ሆይ ወደ ዙፋንህ እግዚአብሔር አምላኬና አባት ሆይ እንዲደርስ የዘላለም አምላክ ሆይ ከልባችን በአፋችን ሁል ጊዜ እግዚአብሔር አምላክ ሆይ እናመሰግንሃለን፣ እንወድሃለን። ጌታ ሆይ በክርስቶስ ኢየሱስ በሞቱ እግዚአብሔር ሆይ ስላዳንከን፣ ያዳነን በቅዱስ አጠራር የጠራን እግዚአብሔር ነው ተብሎ እንደተጻፈ እግዚአብሔር ነህ ጌታ ሆይ በእውነት የድነታችን ምስጢርና መገኛ ዘላለም አምላክ እግዚአብሔር ሆይ ከፍ ከፍ እናደርግሃለን። አቤቱ በአማልክት መካከል እንዳንተ ያለ የለም። ዘላለም አምላክ አንተ ነህ። ዘላለማዊ አንተ ነህ። ሁሉን ቻይ አንተ ነህ። ሁሉን አዋቂ አንተ ነህ። በሁሉ ስፍራ የምትገኝ ጌታ ሆይ ከፍጥረት የተለየ አምላክ አንተ ነህ እና አቤቱ እናመሰግንሃለን። ከፍ ከፍ እናደርግሃለን። የዘላለም አምላክ እግዚአብሔር ሆይ ደግሞ ጌታ እግዚአብሔር ሆይ እንደ ቃልህ ልጆችህ የእውነትን ቃል ለመነጋገር በመካከላችን መንፈስ ቅዱስ እንድትገኝ፣ ዘላለም አምላክ እግዚአብሔር ወደ እውነት ሁሉ እንድትመራን፣ እግዚአብሔር ሆይ አስተዋይ ልቦና፣ አስተዋይ መንፈስ እንድትሰጠን ዘላለም አምላክ እግዚአብሔር ሆይ ጸልያለሁ። የቃልህን አብርሆት እንድትሰጠን እግዚአብሔር አምላክ ሆይ የምንናገረው ሁሉ ለክብር እንዲሆን፣ ለሰዎች ጥቅም እንዲሆን ጊዜና ሰዓታችንን በጌታ በኢየሱስ ክርስቶስ ስም ለአንተ እንሰጣለን። ዘላለም አምላክ እንወድሃለን፣ እንገዛልሃለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን በጌታ በኢየሱስ ክርስቶስ ስም አሜን። ሃሌሉያ፣ ሃሌሉያ።
አሜን አሜን። ሃሌሉያ ሃሌሉያ። መንፈስ ቅዱስ በዚህ አለ። በጣም መጠቀም ትችላላችሁ። ስለዚህ ቀጥታ ወደ ጥያቄው እገባለሁ። ፓስተርዬ፣ ፓስተር ወጋየሁን የምታውቋት ሰዎች የማታውቋትም ሰዎች ዛሬ እናንተንም ወክዬ ከዛ ደግሞ እኔም ጋር ደግሞ ያሉትን ጥያቄዎች እጠይቃታለሁ ማለት ነው። ክብር ለመንፈስ ቅዱስ ይሁን። ፓስተርዬ፣ መጋቢ ወጋየሁ ማነች? የቤተሰቧስ ሁኔታ እንዴት ነው?
እሺ፣ ክብር ለኢየሱስ ክርስቶስ ይሁን። እኔ እንግዲህ አገልጋይ ወጋየሁ የአዲስ አበባ የ4 ኪሎ ልጅ ነኝ። በነገራችን ላይ 4 ኪሎ ብርሃንና ሰላም ፊት ለፊት ላይ ዛሬ ፕሬስ የሆነው ህንፃ ባፕቲስት ነበር እና እዛ አካባቢ ከጀርባው ላይ በልዩ መጠሪያ ስሙ አሁን እንኳን ኮንዶሚኒየም ተሰርቶበታል። ሶዶ ሰፈር ውስጥ ተወልጄ ነው ያደግኩት። 4 ኪሎ 07 የምታውቁ ሰዎች ካላችሁ ማለት ነው። ውልደቴ እዛ ነው። ከቤተሰብ አራተኛ ልጅ ነኝ። የኋላ ቤተሰቤ ማለት ነው። እና ወጋየሁ እባላለሁ። እንግዲህ የቤተሰብ ሁኔታ እንደዛ 4 ኪሎ ነው የተወለድኩት። የ4 ኪሎ ልጅ ነኝ። ግን በልጅነቴ አሁን ቅድም በጠቀስኳት ፎቅ ውስጥ ጌታ ካገኛቸው እዛ ህንፃ ላይ ከተሰራው ከወንጌል ፍሬ አንዷ ነኝ። ባፕቲስት church ነበር። በነገራችን ላይ ብዙ ትውልድ ላያውቅ ይችላል። ብርሃንና ሰላም ፊት ለፊት ፕሬስ፣ አሁን ፕሬስ ነው ምናምን የሆነው ህንፃ ላይ እንግዲህ እዛ የልጅነቴ ታሪክ እዛ አካባቢ ነው ያለው። የ4 ኪሎ ልጅ ነኝ። ለቤተሰብ ደግሞ ሶስተኛ ልጅ ነኝ። የስምንት ልጆች ነን። አራት ወንድ አራት ሴት። ብቻዬን ጌታ መጀመሪያ የጠራኝ እኔ ነው። አሁን almost ከ10ሩ ወደ ስምንቱ ወደ ጌታ ሆነው መጥተዋል። እናቴንም አባቴንም ጨምሮ ማለት ነው። እና ይህን ይመስላል የአራት ኪሎ ሰፈር ልጅ።
በጣም ደስ ይላል። የአዲስ አበባ የአራት ኪሎ ሰፈር ልጅ በጣም ደስ ይላል። እግዚአብሔር የተመሰገነ ይሁን። So የኋላ ታሪክሽ የኋላ ቤተሰብሽ እሱ ነው። ስለዚህ አሁን ደግሞ ወደፊት ያለውን ቤተሰብሽን እንድታስተዋውቂን እንፈልጋለን።
እሺ፣ አሁን ደግሞ ባለትዳር፣ በትዳር እንግዲህ 1988 ነው ትዳር ያዝኩት። የአራት ወንዶች ልጆች እናት ነኝ። እንግዲህ I think 28 ዓመት በትዳር፣ እድሜን ከፈለጋችሁ ደግሞ ወደ 55 ዓመት እየተጠጋው ነው ያለሁት ማለት ነው።
Wow፣ ትመስላለች ወገን፣ ትመስላለች።
ወደ 55። የመጀመሪያ ልጄ 27 ዓመቱ ነው። የመጨረሻ ልጄ ደግሞ አሁን 17 ይይዛል።
Wow፣
የመጨረሻ ነው ኮክዬ።
የመጨረሻው ነው። My God፣ የሚገርም ነው።
በጣም ጌታን የሚወዱ አራት ወንዶች ልጆች አሉኝ። ሁለቱ ካናዳ ነው ያሉት፣ ሁለቱ አሁን ኢትዮጵያ ውስጥ ከኔ ጋር ነው ትንንሾቹ ያሉት። ሁለቱ ትልልቆቹ ለትምህርት ከሄዱ 8 ዓመት ሆኖኛል ካየዋቸው በስጋ ማለት ነው። ግን በጣም እዛም ሆነው ጌታን የሚወዱና የሚያገለግሉ በጣም በጌታ የበረቱ ልጆች ናቸው። የአንድ ባል ሚስት ነኝ። እሱም እስከ ዛሬ ያው አብረን አለን ማለት ነው። ክብር ለኢየሱስ ይሁን።
እሰይ፣ እግዚአብሔር የተመሰገነ ይሁን።
ይሄ አዲሱ እንግዲህ አዲሱ ተቋም ከቤተሰብ ወጥቼ የ28 ዓመት የትዳር ህይወት አለኝ። በጣም የተወደደ ባል ሰጥቶኛል። እዛው church ነው የተገኘው። የቤተ ክርስቲያናችን ሽማግሌ ነበር። በኮተቤ መካነ ኢየሱስ ነው ያደግኩት። ወንጌል ለመጀመሪያ የሰማሁት በህፃንነቴ ነው። ይሄን መናገር እፈልጋለሁ። ይሄ 70ዎቹ ውስጥ፣ በነገራችን ላይ 70ዎቹ ውስጥ Baptist church በስደት ምክንያት ከመዘጋቱ በፊት፣ በነገራችን ላይ ያ ዘመን ላይ ወንጌል ስርጭት የለም። እንኳን ወንጌል ለመናገር ከፍተኛ ስደት ነበረባቸው ትልልቆች። ግን ዝም ብሎ መንፈስ ቅዱስ ሰዎችን ወደ ቤተ ክርስቲያን የሚነዳበት ዘመን ነበር። ህፃን አዋቂ፣ የእኛ ሰፈር ሰው Baptist church ን ያልረገጠ የለም። ረግጠው ግን ከቀሩ ህፃናት መካከል እና በተለይ በህፃንነት ላይ Sunday school ላይ በጣም ስሩ። እኔ የዛ ፍሬ ነኝ። ትንሽ ልጅ ሆኜ ጌታን የግል አዳኝ አድርገሽ ተቀበይ ተብዬ ሳይሆን cookies እና ምናምን እየበላ መዝሙር እየዘመርን ወጣን። ያኔ ነው ኢየሱስ በልቤ ነግሶ የቀረው። እንግዲህ በ19 ይመስለኛል 70ዎች መጨረሻ ላይ ወጣት ሆኜ ማለት ነው፣ በ78 አካባቢ ጌታን እንደ ግል አዳኜ አድርጌ ተቀብያለሁ። 78 እንግዲህ ቁጠሩት፣ በ1978 ነው። ዓለምን አላቅም። የአራት ኪሎ ልጅ ሆኖ ዓለምን ፊልም ቤት ገብቼ አላቅም። ሌላ ያልኩ አይደለም። ልጅነቴ በኢየሱስ ክርስቶስ ስለተያዘ ጌታ ነው በቤቱ ያሳደገኝ እና በህፃናት ላይ ስሩ፣ በህፃናት ላይ ስሩ እና በዛች ባፕቲስት ቤተክርስቲያን ጌታ ካገኛቸው መካከል አንዷ ነኝ ማለት ነው። ባፕቲስት ኢየሱስን ያየሁበት፣ እምነቴን ያጽንቼ ደግሞ ሙሉ ጊዜን የሰጠሁት ግን ኮተቤ መካነ ኢየሱስ ነው። እሱም ሌላ ራሱን የቻለ ታሪክ አለው ማለት ነው። ወደ ኮተቤ የሄድኩት የአራት ኪሎ የሚኒልክ ተማሪ ሆኜ ከኮተቤ የሚመጡ ጓደኞቼን ወንጌል መስክሬላቸው እነሱም ቤተክርስቲያን ለማስያዝ ኮተቤ ዙሪያ ሲሄድ 02 አገኘው። ያኔ church በጣም እንግዲህ በኮተቤ ውስጥ አንድ እሱ ነው። እነሱ ጋር ከነበረኝ ፍቅር የተነሳ ከእነሱ ላለመለየት እዛው እምነቴን አጸናው ማለት ነው። የተጠመኩት ባፕቲስት ነው። በእምነቴን አጽንቼ 86 ላይ ሙሉ ጊዜን የሰጠሁት ግን ቤተ ክርስቲያን ጥሪ ያደረገችልኝ በ1986 ነው። እዚህ ውስጥ እንግዲህ ብዙዎች አልተወለዳችሁ ይሆናል። በ86 የሙሉ ጊዜ አገልግሎትን በኮተቤ መካነ ኢየሱስ ነው ያሳለፍኩት ማለት ነው። መልሼ መልሼ በምጠይቂኝ ጥያቄ ብዙ የሚጠቅም ነገር ይኖረናል ብዬ አስባለሁ። ረጅም ጊዜ ነው። በእርግጥ ቀዳሚ ባልባልም በጣም ከኔ የሚቀድሙ የተወደዱ በጣም ታላላቅ ሴቶች አሉ። ኮክዬ ወደፊት እጠቁምሻለሁ። ለእኔ በተለይ role model የሆነች ወንጌላዊት መዓዛ አለች። በጣም በኢትዮጵያ ቤተክርስቲያን ታሪክ ቀዳሚ የሴት አገልጋይ ከህይወት ጋር ኢየሱስን ያየሁባት፣ አገልግሎትን እንድወድ ያደረገችኝ፣ ከኛ የሚቀድሙ አሉ። እኔ እንኳን ማቃት ማለት ነው።
እኔም በእርግጥ ሙሉ ጊዜ በሰጠው ጊዜ ብዙ የሴት አገልጋይ የለም። መካነ ኢየሱስን ግን እግዚአብሔር ወስዶ እዛ ሲያስገባኝ ሴቶችን በዛ ዘመን ከሚያበረታቱ ቤተክርስቲያናት አንዱ ስለነበረ ዛሬ እግዚአብሔር ይመስገን ብዙ ቤተክርስቲያናት በዚህ በሴቶች አገልግሎት ዙሪያ ከፍተኛ ለውጥ እየታየ ነው እና እንደዛ ነው የኔ ታሪክ ማለት ነው ኮክዬ።
በጣም ድንቅ ነው። ማነች ያልሽን ቅድም ድንቅ የእግዚአብሔር ሴት?
መዓዝዬ የገነት ቤተክርስቲያን እህት ናት። የዲቦራ ministry መስራች ናት። ትልቅ ministry አላት። በገነት ቤተክርስቲያን ግን የመጀመሪያን የማውቃት ወንጌላዊ ሴት እሷ ነው፣ በኢትዮጵያ ማለት ነው።
ትቅረብልን የምትሉ ሰዎች እንግዲህ ፈቃደኛ ከሆነች እስኪ እዚህ ጋር
ፈቃደኛ ከሆነች ነው። ብዙ እንትን አይደለችም።
ፈቃደኛ ከሆነች በፊቷ ሞገስ
በጣም ከውስጧ የሚወጣው በቃ የሚገርም፣ በቃ ለህይወቴ በጣም ትልቅ ሞዴል፣ በቃ ከመጽሐፍ ቅዱስ ሴቶች ቀጥሎ ማነሳት ናት። በዛውም ጌታ ይባርካት። በቃ ወንጌል መስክራ፣ እብድ እብድ መስክራ ሌሊቱን ስትጸልይ የምታድር፣ በጣም committed የሆነች፣ በህይወትም በቃልም የበረታችና ቀዳሚ የሚለውን ለእነሱ ብሰጥ ብዬ ነው። አሉ እኔም የማላቃቸው በቃለ ሕይወትም እንደዛ።
እግዚአብሔር የተመሰገነ ይሁን። እንግዲህ
ደህንነት አስተምራኛለች ትላለች ሌዊ።
በጣም ደስ ይላል።
በጣም በጣም ኮክዬ ጠይቂያት፣ ፈቃደኛ ከሆነች ታቀርቢያታለሽ።
ጌታማ በፊቷ ሞገስ ይሰጠኛል።
እየመሰከሩ
ለዚህ ትውልድ ሲልማ በፊቷ ሞገስ ይሰጠኛል። አጸልዩልኝም ታቻላችሁ። እግዚአብሔር ይመስገን። በአንቺ ፊት ሞገስ ይሰጠኝ፣ በሌላውም ደግሞ ይሰጠኛል። እግዚአብሔር ይክበር። ጥቅሙ ለትውልዱ ክብሩ ለጌታ ስለሚሆን ማለት ነው እና ታስፈልገናለች፣ ታስፈልገናለች እና እግዚአብሔር የተመሰገነ ይሁን። እግዚአብሔር ይመስገን ስለሷ ጌታን እናመሰግናለን። እዚህም ደግሞ ምስክሮች ስላለ ማለት ነው እና እግዚአብሔር ይመስገን። ጌታ ይባረክ። እሺ ትሁት ናት እያሉ ነው። አዎ ጌታን ሰምታ
ኢየሱስን የምታይባት ናት። ምንም ጥያቄ የሌለው ማለት ነው።
Wow፣ ክብር ለመንፈስ ቅዱስ ይሁን። እግዚአብሔር ይመስገን። ስለዚህ እንግዲህ እንዳየነው ከሆነ፣ እንደነገርሽን ከሆነ እንግዲህ የአንድ ባል ሚስት፣ ከዛ ደግሞ የስንት ልጆች እናት አልሽን?
የአራት ወንዶች ልጆች እናት ነኝ።
የአራት ወንዶች ልጆች እናት ናት። የመጀመሪያው 27።
አዎ፣ እንግዲህ እኔ አሁን በትዳር 28 ዓመቴ ነው። ያው እሱን በ10 ወሬ ነው የወለድኩት።
የመጀመሪያው 27 ዓመቱ፣ የመጨረሻው 17። እሺ አሁን እንግዲህ ይሄንን ሁሉ የምንናገረው እንግዲህ ታላላቆችን፣ በብዙ የሚበልጡንን፣ በብዙ መንገድ ቀድመውን የሄዱት ሰዎችን በብዙ ህይወት ስለሚያስተምር ማለት ነው። White board ከሚያስተምረን ይልቅ ህይወት ያስተምረናል እና ከነሱ መማርን የመሰለ ነገር ስለሌለ ነው ደጋግሜ የምጠይቃት ማለት ነው። እንግዲህ የአንድ ባል ሚስት፣ የአራት ልጆች እናት፣ አዲስ አበባ 4 ኪሎ ተወልዳ ያደገች፣ እንደገና ደግሞ በቤተ ክርስቲያን ውስጥ ደግሞ በመጋቢነት የምታገለግል ድንቅ የእግዚአብሔር ሴት በመካከላችን አለች እና በ86 ነው ጌታን ያገኘሽው። ከልጅነትሽ ወንጌል ሰማሽና ግን
የወሰንኩት 78 ነው። በ78፣ በ79፣ 80 የሚኒሊክ ህብረት ውስጥ የነበርኩ፣ ሚኒሊክ የተማሪዎች ህብረት ውስጥ እና በሰፈር ህብረት፣ ያው ያኔ ብዙ church የለም፣ ግን በ80 ዓመተ ምህረት በኮተቤ መካነ ኢየሱስ የደህንነት ትምህርት ተምሬ ተመረቅኩኝ። በ86 ቤተ ክርስቲያን officially በሙሉ ጊዜ አገልጋይነት ተቀበለችኝ ማለት ነው። እዛው መካነ ኢየሱስ ነው ordained የሆንኩት የመጀመሪያ።
እንግዲህ መካነ ኢየሱስ ቤተክርስቲያኗን ሰምታችኋል። የምታገለግልበትን፣ መቼ ጌታን እንደተቀበለች ሁላችሁም
አሁን መካነ ኢየሱስ አይደለሁም፣ እናገራለሁ። ምክንያቱም
ትናገሪያለሽ በኋላ ጊዜ ስላለን እዛ የተቀበለችበት፣ ከዛ ደግሞ የምታገለግል የተሾምሽበት አይደል?
እሺ፣ ይሄ እንግዲህ በጣም ጠቃሚውም ዋናውም ሀሳብሽ ይመስለኛል። በእርግጥ ጥቅል ሀሳብ ነው የጠየቀችኝ። ሴት ልጅ ማገልገል ትችላለች ወይ ለሚለው መልሱ በመጽሐፍ ቅዱስ ሴት አገልግላ ታውቃለች ወይ?
እንደገና መፈታት ያለበት ደግሞ አገልግሎት ምንድን ነው? ምንድን ነው? ስለ ሴቶች ደግሞ በመጽሐፍ ቅዱስ ያሉ ጥቅሶች አሉ፣ ትምህርቶች አሉ እና ከእሱ ጋር በተያያዘ ሰፊ ትንታኔ መስጠት ያለብን ይመስለኛል። እና ሴት ልጅ
ይቅርታ ጋር አያይዤ፣ ይቅርታ ስላቋረጥኩሽ ወግዬ፣ እዚች ጋር አያይዤ የምጠይቀው ነገር ምንድን ነው? ሴት ልጅ ማገልገል ትችላለች ወይ? በአዲስ ኪዳን ላይ ስለ ሴት ልጅ የተጻፈ፣ እንግዲህ አዲስ ኪዳን ላይ ነው ጢሞቴዎስ ያለው። ስለዚህ ስለ ሴት ልጅ አገልግሎት ተጽፏል እና አታገልግል እንዲህ የሚለውን ነገር ለማጥራት ነው አሁን ዝም ትበል የሚለውን። እና ለማን ተጻፈ፣ ለምን ተጻፈ? ይህንን ነገሮችን በደንብ አብራርተሽ በደንብ እንድትነግሪን። ለምንድን ነው የተጻፈው? ለማን ነው የተጻፈው? አዲስ ኪዳን ላይ ስለተጻፈ ይሄን ነገር እውን ያደርገዋል ወይ የሚለውን ነገር እንድትነግሪን ነው አያይዘሽ የምንፈልገው። ተባረኪ ፓስተር።
እሺ ኮክዬ ተባረኪ። ሲጀመር ሰው እግዚአብሔር ማገልገል ይችላል ወይ ብለን ብንጀምር ጥሩ ነው። ሰው ስለወደቀ፣ ሰው ስለተባረረ ማለት ነው። ለማገልገል ከወንድነትም ከሴትነትም ያለፈ የእግዚአብሔር ፈቃድ፣ የእግዚአብሔር ወደ ሰው ልጅ መምጣት የማገልገልን እድል ስለሰጠ ማለት ነው። ታውቃላችሁ፣ ወደ ሴት ከመምጣቴ በፊት ሰው የሚለውን ቅድም ኮክዬ ስትናገረው ነበር። እግዚአብሔር በመጀመሪያ ወንድና ሴት አድርጎ ፈጠረ። በደንብ ቀስ ብዬ መናገር እፈልጋለሁ። ምንድን ነው ቀስ ብዬ መናገር የምፈልገው? ከዘፍጥረት 1:2 ሀሳብ ተነስቼ ትንሽ ማውራት እፈልጋለሁ። ሰው የሚለው እግዚአብሔር የጠፋበትም ሰው ነው። ሰውን ለመፈለግ ደግሞ ሰው ነው የላከው። ሰዎች ናቸውም የተላኩት። ከጠቅላላ የእግዚአብሔር ሀሳብ፣ የመጽሐፍ ቅዱስ ሀሳብ ስንነሳ clear እየሆኑ የማይገቡን ጥቅሶች ወይም ግራ የሚያጋቡት ጥቅሶች ላይ መምጣት ይሻላል። እና መግቢያ ላይ ያልኳችሁ እኮ ተያይዞ የወደቀ ሰው ብቃቱ ራሱ እግዚአብሔር ካልሆነ፣ ለምሳሌ ከሌሎች የቤተ እምነቶች ጋር ራሱ በጣም የሚያፋጨን አንድ ጥያቄ አለ። ስለ ደህንነታችን በደንብ ልንገራችሁ ዛሬ። ወደቅን፣ አጠፋን፣ ፍሬውን በላን፣ እግዚአብሔርን መምሰል ፈለግን፣ ተባረርንና አልቀረንም። የተባረርንበት ጊዜ ላይ እግዚአብሔር ዘፍጥረት 3:15 ላይ አንድ ነገር አለ ለእባቡ ማለት ነው። ሴት ታገለግላለች የሚለውን እዛ ጋር ነው የምንጀምረው። ዘፍጥረት 3:15 ላይ ለእባቡ ሲነግረው በአንተና በዘርህና በዘሯ መካከል ጠላትነት አደርጋለሁ። ያው በማርያም የተፈጸመው ማለት ነው። እግዚአብሔር የማዳንን ጅማሮ ከሱ ነው ያመጣው። ማንም ሰው ሳይለው፣ by the way ብዙ ሃይማኖቶች ወደ እግዚአብሔር መሰላል እየሰሩ ነው። እኛ የምናምነው ክርስትና ከእግዚአብሔር ወደ ሰው የመጣውን ድነት ማዳን እና በዚህ ተሳትፎ ውስጥ ሰው በቂ አይደለም። ሰውማ አጠፋ፣ ተባረረ፣ ሄደ አደለ? ተዘጋበት ገነት። ትንቢተ ዮናስ ላይ ይመስለኛል ድነት ከእግዚአብሔር ዘንድ ነው ይላል። እና እግዚአብሔር የወደቀውን ሰው እንዴት ነው deal ያደረገው ስትሉ ዘፍጥረት 3 ላይ በአንተና በሴቲቱ በዘርና በዘሯ መካከል ጠላትነት አደርጋለሁ። Already ለድነት ስራ ሴትን ጠራ። ዘሯ ደግሞ ወንድ ኢየሱስ። ከዛም በኋላ በታሪክ እግዚአብሔር ያቀደውን ሀሳቡን ለመፈጸም እንደው የነ ኖህን ታሪክ እንዝለልና ዘፍጥረት 12 ጋር እግዚአብሔር ወደ አብርሃም መጣ እንጂ አብርሃም ወደ እግዚአብሔር አልመጣም። ከጀነራል እንነሳ። ማንም እንዳይመካ ከስራ አይደለም፣ ከጾታም አይደለም፣ ከሰውም አይደለም። Even ጻድቃን ቅዱሳን ተብለው የሚጠሩ ሰዎች እግዚአብሔር ወደ እነሱ መጥቶ ነው። የእኛ ፈላጊ፣ የጠፋውን ፈላጊ።
አሜን።
እ?
የመጀመሪያውን የምስራች ወንጌል ሰባኪ እግዚአብሔር ነው። ሰው ሳይኖር ሰውማ ጠፋ፣ ተረገመ፣ ራቀ። ይሄን የሰው መውደዱን እግዚአብሔር የገለጠው በዘፍጥረት 3:15 ላይ ሰው ጠፍቶ እንዳይቀር ሰው ልካለው አለ። በማ? በሴቲቱ መጀመሪያ በበላችሁ ባጠፋችሁ። ይሄንን ዘር ደግሞ ለማምጣት እግዚአብሔር ኡር ምድር መሄድ ነበረበት ወገን። አዎ፣ ሰው እግዚአብሔር ሲናገረው ያምናል። አብርሃምም አመነ፣ ጽድቅም ሆኖ ተቆጠረለት። እግዚአብሔር ያለውን አምኖ ወጣ። አይ፣ ማርያምም ጋር፣ ቅድስት ማርያም ጋር ስትመጡ እግዚአብሔር መልአኩ ገብርኤልን ልኮ ወደ እሷ መጣ። መጀመሪያ ስለ ሰውነታችን እናስብ። ሰው ጠፋበት፣ ሰው ላከ እግዚአብሔር። እንዴት ላከ? በብዙ ጎዳና። በእግዚአብሔር ፍቅር ዛሬ እብድ እንድትሉ እፈልጋለሁ። ማንም እንዳይመካ። አብርሃም አይደለም የእምነታችን ጀማሪ፣ ኢሳይያስ አይደለም፣ ሙሴ አይደለም። የፈለጋችሁት ሰው ጥሩ፣ እግዚአብሔር ነው ወደ ሙሴ የመጣው አይደለ? ወደ ቁጥቋጦ ምናምን እያነደደ እና ሴት አታገልግል ታገልግል ለማለት ሴት ማናት? ወንድ ማን ነው? ጠፍተን የነበርን ሰዎች፣ የእግዚአብሔር ብርሃን የበራልን ሰዎች ይሄን ማሰብ መጀመር አለብን። ለዛ ነው ጳውሎስ ወይም አዎ ገና ደካሞች ሳለን፣ ወንድ አይደለ? ገና ደካሞች ሳለን ክርስቶስ ስለ ኃጢአተኞች ሞተ ይላል። እና እግዚአብሔር ያቀረበው ወንድም ሆነ ሴት ያገለግላል። የመጣለት ሰው እግዚአብሔር ዘላለማዊ አጀንዳ፣ ሰውየው አይደለም አጀንዳ፣ ዘላለማዊ አጀንዳ አለው አደለ? ኤፌሶን ላይ በክርስቶስ ዓለምን ለመጠቅለል፣ ይቅር ለማለት ከፈለጋቸው ወንዶች፣ የፈለጋቸው ወንዶች አሉ፣ ሴቶች አሉ። ብሉይ ኪዳን፣ አዲስ ኪዳን። እሺ ያሉ አሉ፣ በእምነት የተቀበሉ፣ እምቢ ያሉ አሉ። እሱ ሌላ አጀንዳ ነው። ስለዚህ I think ለእግዚአብሔር የማዳን ስራ መመረጡ ወንድም ቢሆን ደስ ሊለው ይገባል። እግዚአብሔር ስለመጣለት፣ በምህረት ስለመጣለት፣ በሞገስ ስለመጣለት፣ ከአብርሃም ጀምሮ እስከምናውቀው ቅዱሳን ሐዋርያቱ ድረስ አስቡት። Pick ያደረገው እኮ ኢየሱስ ነው። ሌሊት ሲጸልይ አድሮ 12ቱን ጠራቸው ይላል። ጠርቷቸው መች ተቀመጡ? ደግሞ ስንት ጊዜ ሄዱ? ከሞቱ በፊት፣ በሞተ ጊዜ እንደገና 40 ቀን እየታያቸው አሳ ሊያጠምዱ እንኳን የሄዱትን ፈልጎ አርበኛ ያደረጋቸው። ስለዚህ እግዚአብሔርን ወንድ ነው ሴት የሚያገለግለው? እግዚአብሔር ነው ወንድንም ሴትንም አገልጋይ የሚያደርገው፣ ሞገስ የሚሰጠው፣ ጸጋ የሚሰጠው። ከጠቅላላ የመጽሐፍ ቅዱስ ሀሳብ እንድንነሳ ስለምፈልግ ነው። አንድ ጥቅስ ላይ የቆመ መልእክት ድንጋይ ከመወራወር በስተቀር ምንም አይፈይደን። ለምን? ባህሎችና ወጎችን አካባቢዎችን የያዘ ደብዳቤ ላይ ነው። አሁን በኋላ ቅድም ኮክዬ ጠየቀ፣ ስልክ ገብቶ ነው። የዳነው በጸጋ ነው። በጸጋ የሚለው እኔ ቅርብ ጊዜ ያገኘሁት የግሪኩ ቀጥተኛ ትርጉም የእግዚአብሔር ችሎታ፣ ያዳነን በጸጋ ነው። የምናገለግለው በጸጋ ነው። ወንድ ስለሆንን አይደለም፣ ሴት ስለሆንን አይደለም። እኛማ ከእግዚአብሔር ርቀን ጠፍተን ነበር እኮ። By the way አብርሃም ተፈልጎ መሲሁ በሱ በኩል እንዲመጣ እግዚአብሔር ኡር ምድር ሲሄድ በዓለም ላይ ብዙ አማልክቶችን ሰዎች ያመልካሉ፣ ጣዖት ያመልካሉ። ያህዌን የሚያመልክ አልነበረም፣ አልነበረም፣ አንድ አልነበረም። እስራኤልም ከሱ የወጣ ዘር ነው።
ራሱ እግዚአብሔርን የገለጠለት ነው እስራኤል። እና እኔ በአገልግሎትም ቢሆን በጸጋም ቢሆን እግዚአብሔር ወደ ሰው መጥቷል። በምህረቱ፣ በሞገሱ፣ በጥሪው፣ ጸጋን በመስጠቱ የማይጸጸተው እግዚአብሔር ወደ ወንዶች መጥቶ ወደ ሴቶችም መጥቶ አገልግለዋል። ወንዶችም ሴቶች። ከብሉይ ኪዳን ብዙ ማንሳት እንችላለን። በነብይነት office ዲቦራ፣ ኤልዳና፣ የሙሴ ማርያም አይደለም ሀና ሉቃስ ላይ ትቀመጥ እንጂ የብሉይ ኪዳን ሴት ነች። ነብይ በሚል መሪ በሚል ማርያምን ማንሳት እንችላለን። እስራኤልን ከወንድሞቿ ጋር በዝማሬና በቅኔ፣ እንደውም ሆሴ ይሁን አንድ ነቢይ ሙሴና አሮን ማርያም ስለመሩ ይላል። አዎ መርተዋል። ምን እያለ ነው? መጽሐፍ ቅዱስ እኮ ቅምጥሊቱና ጨዋይቱ ይላል መጽሐፍ። ቅምጥል አያገለግለውም፣ ጨዋ ያገለግለዋል፣ አማኝ ያገለግለዋል። ጽንፍ እንዳትሄዱ፣ ጽንፍ እንዳትሄዱ። ለድነታችንም እግዚአብሔር መጥቶ ነው፣ ለአገልግሎታችንም እግዚአብሔር ጸጋንና ጥሪን አይደለ እንዴ? ሙሴ ብቻ እንኳን መዛችሁ ብትወስዱ አበረታቶ እኔ መናገር አልችልም፣ ግድ የለም አሮን እሰጣለሁ፣ አይ እንደዚህ እንደዚህ እያለ እስራኤልን 600,000 ህዝብ የሚሆን ነፃ አውጪ ሆኖ እንደውም ክርስቶስ በርቶለት እንደነ ያለ ነብይን ይመጣል ብሎ ስለ መሲሁ መከራ የተቀበለ ሰው እሱ በግ ነበር የሚጠብቀው እኮ። አብርሃምም በ75 ሚስቱን አግብቶ ልጅ አልወለዱም። እንደ ማንኛውም ሰው እየኖረ መጣ እግዚአብሔር። እና ያልመጣለት ወንድ ማን አለ? ወንጌል ሰምቶ ያልዳነ፣ መንፈስ ቅዱስን ተሞልቶ ጸጋን ተሞልቶ ያላገለገለ ማን አለ? እግዚአብሔር ያልረዳው አገልጋይ ማን አለ? ድነታችንም አገልግሎታችንም እውቅና የምንሰጠው መጀመሪያ ምሕረት አድራጊውን ወደኛ የመጣውን እግዚአብሔርን ነው ለማለት ፈልጌ ነው። እንደው የሴት የሴት አገልግሎትን ዲቦራ ምናምን ጠርተን ማለፍ አይደለም፣ አይደለም።
Tap tap እናድርግ ወገኖች። የእሷም ፓስተር ያንቺም እየተቆራረጠ ነው። ስለዚህ አንዴ tap tap ይደረግ።
እሺ።
ፓስተር ይቅርታ፣ እሺ፣ ያንቺ ሙሉውን እንድንሰማ ሙሉውን ሀሳብ ተቆራርጠሻል። ስለዚህ አንድ ጊዜ comment ኡን ላጥፋውና ሁላችንም tap tap ኡ 100,000 እንኳን አልገባም። እዚህ ግን መቶ ምናምን ሺህ መቶ ምናምን ሰዎች አለን። ስለዚህ ሁላችንም የራሳችንን ስራ እንድንሰራ አንደኛ ደብተርና እስክሪብቶ ያዙ፣ ተማሩ፣ መጽሐፍ ቅዱስ ያዙ። የምትናገራቸውን ቃላቶች ከመጽሐፍ ቅዱስ check አርጉ። ይሄ ነው manual ኣችን፣ ከዚህ ነው የምትናገረው። ስለዚህ መጽሐፍ ቅዱስ ያዙ፣ ደብተር ያዙ፣ እስክሪብቶ ያዙ። እኔ by the way እየጠየቅኳት ብቻ አይደለም፣ እየተማርኩ ነው፣ እየጻፍኩ ነው፣ እየተማርኩ ነው። ስለዚህ ደብተርና እስክሪብቶ ያዙ፣ tap tap አድርጉ። ስለዚህ ጌታ ኢየሱስ ይባርካችሁ። መቶ ምናምን ሰዎች አላችሁ። አንዴ tap tap ይደረግ፣ አንዴ tap tap ይደረግ እና አንዴ ሁላችንም tap tap እናድርግ በጌታ ፍቅር። በጌታ ፍቅር ሁላችንም tap tap እናድርግ። እሷንም አቁሟታል፣ እኔንም እሺ፣ thank you። እሰይ ተባረኩ። Comment ኡን ያጠፋችሁልኝ ሰዎች ተባረኩ። እኔንም እምቢ ብሎ የነበረ እኔ ጋር stuck አድርጉ። ተባረኩ። ስለዚህ አንዴ የላይኛውን 100,000፣ 150,000፣ 200,000፣ 500,000 አስገቡት ትችላላችሁ። By the way ኢትዮጵያውያን ላይ መተባበር፣ ኢትዮጵያውያን አይደለም ጴንጤ፣ ኢትዮጵያውያንማ እንደውም ጥሩ ነው። ጴንጤ ጴንጤ መተባበር በጣም ይጠይቃል፣ ይፈልጋል። ናችሁ ለ10 ሰው፣ ለ20 ሰው፣ ለ40 ሰው፣ ለ50 ሰው share አድርጉ። ወደ ጥያቄዎቻችን ቶሎ ቶሎ እንገባለን፣ ግን ከስር ከመሰረቱ እንድናውቅ ነው ይህንን የምትናገረው።
ፓስተርዬ ይህንን የምትናገረው ከስር ከመሰረቱ ነገርን እያወቅን እንድንሄድ ነው። እንደው ዝም ብለን ከላይ ከላይ ግልብ ግልብ። በነገራችን ላይ ፓስተርዬ ክርስቲያኖች ናቸው ሴት ማገልገል ትችላለች ወይ ብለው ከስር የሚጽፉት በአብዛኞቹ፣ በጣም የሚገርመኝ። ስለዚህ ይሄንን እንትን ለማለት ነው። Comment ኡን መልሱት moderator ኦች። ከዛ እችኛዋን ጥያቄዋን ጨርሳ ወደ ሌላኛው ጥያቄ እንገባለን ማለት ነው። ግን ማብራራት ስላለባት ነው የምታብራራው። Comment ኡን መልሱት። Comment ኡ እንዴት ነው የሚመለሰው? Comment
ተመልሷል።
Comment ኡን እንመልስ። እሺ ተባረኩ። አዎ ታፈንን እኮ ቃልዬ፣ tap tap የሚያደርግ ጠፍቶ ነዋ። Thank you። ስለዚህ ምንን እየመለስን ነው? ሴት ልጅ በመጀመሪያ ሰው ማገልገል ይችላል ወይ? ከዛ በኋላ ደግሞ ሰው እንዴት ነው የሚያገለግለው? እግዚአብሔር ነው ሰው ውስጥ ነው የሚያገለግለው። ስለዚህ ከሰው ደግሞ መካከል ሴት የምትባለው አለች። ወንድና ሴት አድርጎ ፈጠራቸው። ከዛ በኋላ እንዴት ከብሉይ ኪዳን ጀምሮ እንዴት እግዚአብሔር እየሰራ እንደመጣና በሰው ሊያገለግል ሲፈልግ በወንድም በሴትም ላይ እንዴት እንደሚያገለግል አገልጋዮችን አይተናል። እነ ዲቦራን አይተናል። እነ ህልዳናን አይተናል። የሙሴን እናት ማርያምን፣ የሙሴን እህት ማርያምን አይተናል። የተለያዩ አገልጋዮች ነበሩ፣ አሁንም አሉ የሚለውን ነገር እያስረዳች ነው። So ገና የመጀመሪያ ጥያቄ፣ almost የመጀመሪያ ጥያቄያችን ነው ከመጽሐፍ ቅዱስ ማለት ነው። ስለዚህ እንቀጥላለን ፓስተርዬ። ሌሎቹም እንደዚሁ በዚሁ ላይ ጥያቄዎች ስላሉ አንድ በአንድ ጠይቅሻለሁ ማለት ነው። እዛው ጋር በዚሁ ሴት ልጅ ማገልገል ትችላለች ወይ? አዲስ ኪዳን ላይ እንግዲህ ቆሮንቶስ ላይ፣ ጢሞቴዎስ ላይ በአዲስ ኪዳን ለማንና ለምን ተጻፈ? እንዴት እንደዚህ ሊል ቻለ? በዛው ምን ይዘሽልኝ ትመልሽልኛለሽ? ታዲያ ከቻለች ራሷን መሸፈን አለባት ወይስ የለባትም? ለማንና ለምን ተጻፈ የሚለውን አያይዘሽ ከሴት ጋር ያለው እንድትመልሽልን ነው። የጀመርሽውን ቀጥይ።
እሺ፣ ያው እንግዲህ ከዘፍጥረት እስከ ራዕይ መጽሐፍ ቅዱስ ብዙ አይነት ባህልና ብዙ አይነት ሰዎችን በትረካ ያስቀመጠልን መጽሐፍ ነው አደለ? Even የቆሮንቶስና የጢሞቴዎስ፣ የተሰሎንቄና የገላትያ ችግራቸውም ሀገራቸውም መልስ ያገኙበትም እንትን ሀሳብ አንድ አይደለም እና ቀጥታ I think እንደው ከምለጥጠው በሐዋርያው ጳውሎስ የሴትነትን አገልግሎት፣ የእሱ ስለ ሴት አገልግሎት ያለው እሳቤ ባወራ ደስ ይለኛል።
እሺ።
መከናነቡ ላይ እንደው በአጭሩ ለመናገር ክፍሉን ብናወጣው ጥሩ ነው። ከክፍሉ
አነብልሻለሁ ከፈለግሽ ወይም ደግሞ እንደወደድሽ።
አንደኛ ቆሮንቶስ ላይ ነው አይደለ? የመጀመሪያው ጥያቄ ትሸፈን ነው።
አይ፣ የመጀመሪያው ጥያቄ ሴት ልጅ ማገልገል ትችላለች ወይ? በአዲስ ኪዳን ላይ ተጽፏል። በጉባኤ መካከል ዝም ትበል። ከዛ ደግሞ ለማንና ለምን ተጻፈ በመጀመሪያ ደረጃ። ስለዚህ አዲስ ኪዳን ላይስ ምን ሊሰራ መጣ? ለማንና ለምንድን ነው የተጻፈው ይሄ ትእዛዝ? ከዛ አዲስ ኪዳን ላይ ሐዋርያ ጳውሎስ ደግሞ ለምን እዚህ አዲስ ኪዳን ላይ መጥቶ አዲስ ኪዳን ላይ እኮ ነው እንዲህ ብሎ የተጻፈው እና ለምንድን ነው የምታገለግሉት የሚል ጥያቄ አለ። እሱን ትመልሽልንና አዎ ማገልገል ትችላለች፣ ምክንያቱ ይሄ ነው ከተባለን በኋላ ደግሞ ለምንስ ነው ራሷን ተሸፋፍና አለዛ ደግሞ ትቆረጥም ይላል። እሱን እሱን ታስረጅናለሽ ማለት ነው።
እሺ፣ በየጥቅሶቹ እንናገር። እንግዲህ ወደ አዲስ ኪዳን ከመጣን እንደውም ከብሉይ ኪዳኑ ይቀላል። ብሉይ ኪዳን ዘርም ለይተዋል፣ ጾታም ለይተዋል። እሱም ሆኖ እንኳን በእግዚአብሔር ጥሪ ወይም በእግዚአብሔር መምጣት እግዚአብሔር ትእዛዝ አዟቸው እነ ዲቦራ አገልግለዋል። ለምን እነ ዲቦራ አገለገሉ አንልም። የሌዋውያንንም ሕግ የሰጠ እግዚአብሔር አዋቂ ነው። በመሳፍንት ዘመንም በዲቦራ የተጠቀመ፣ ምክንያቱም የእግዚአብሔር ትልቁ ሀሳብ አጀንዳው ሰው ማትረፍ ነው።
እውነት ነው።
ሰው የሚያገለግለው ሰው እንዲተርፍ ነው። የሰውየውና የሴትነትና የወንድነት ክብር ሳይሆን አገልጋይነትን ከሆነ የምናስበው በጣም የተምታታ ሀሳብ ስላለ ነው ቀስ ብዬ ለማስረዳት የሞከርኩት። ለምሳሌ ሐዋርያው ጳውሎስ በአንደኛ ጢሞቴዎስ ላይ በጣም አከራካሪና ከባድ የሚባለውን ጥቅስ ትንሽ ለማየት እንሞክር አደለ? አንደኛ ጢሞቴዎስ ምዕራፍ 2 ላይ ሴቶችና ወንዶች፣ ያው ጢሞቴዎስ ማለት የኤፌሶን ቤተክርስቲያን አገልግሎት በተመለከተ ነው። ኤፌሶንን የምናገረው ደግሞ ሐዋርያት 19 ላይ የኤፌሶን አርጤምስ ታላቅ ናት የሚል ቤተ ጣዖት ያለበት ከተማ ነው። ከሴት አውድ ምናልባት አሁን የገጠመንን ምድራችን የገጠመውን አይነት የፌሚኒዝም እንቅስቃሴ አለ። በየቤተ ጣዖቱ ፀጉራቸውን አስረዝመው እንደ ካህን ሆነው ለቤተ ጣዖት የአምልኮ ስርዓት በዝሙት የሚያገለግሉ ነበሩ። ወገኖቼ ስሙኝ፣ እዚህ ጋር ወንጌል ዓለም አቀፍ ነው። ወንጌል በሁሉም ቋንቋ በሁሉም ባህል ይሰበካል። በወንጌል ቋንቋ አይሰበክም። በወንጌል ባህል አይሰበክም። ግን በወንጌል ሁሉም ይደረሳል። እና አንዳንድ ጊዜ ግር ይለናል። ወንጌልን ከአይሁድ ማህበረሰብ ጋር ለምሳሌ ብሉይ ኪዳናዊ ለማድረግ ጥረት ሲደረግ እናያለን። አህዛብ የሆነው ሩቅ የሆነው ማለት ነው። እኔ ደስ ይለኛል። ከጀነራል ሀሳብ ነው የማወራችሁ። አሁን ጳውሎስ ለኤፌሶን ቤተ ክርስቲያን ደብዳቤውን ሲጽፍ በኤፌሶን ቤተ ክርስቲያን በሴቶች እና በወንዶች አገልግሎት መካከል አንድ ትልቅ ችግር እንዳለ ምዕራፉ ያሳየናል። ታውቃላችሁ፣ የሐዋርያው ቅዱስ ጳውሎስ ደብዳቤዎች correction ለመስጠት የተጻፉ ደብዳቤዎች ናቸው። እኛ ሩቅ ያለነውን አስቦ አይደለም ጳውሎስ፣ መንፈስ ቅዱስ ነው ለትምህርታችን እንዲቀመጥ ያደረገው እንጂ የኤፌሶንን ቅዱሳን የገጠማቸው ችግር አለ። ጢሞቴዎስ የኤፌሶን ቤተ ክርስቲያን መጋቢ ነው ወገኖች። ኤፌሶን ስላችሁ እንዴ አንደኛ ጢሞቴዎስ እያነበብን እንዴት ኤፌሶን ትላለች? በኤፌሶን ነበር ጢሞቴዎስ መጋቢነቱ ማለት ነው። እና በኤፌሶን ያለችው የኤፌሶን ቤተክርስቲያን ብዙ ችግሮች እንደገጠሟት በኤፌሶን ደብዳቤ ላይ የሐዋርያው ቅዱስ ጳውሎስ ደብዳቤ ላይ ማንበብ ትችላላችሁ። ይቺው የኤፌሶን ቤተክርስቲያን ደግሞ እነ ጳውሎስ ካለፉ በኋላ ዮሐንስ ራእይ ላይ ደግሞ ምዕራፍ 2 ላይ አንድ ስትነሳ ታያላችሁ። ብዙ መንፈሳዊ ሐዋርያዊ እንክብካቤ ያገኘች ነች። ግን ከተማው ቀውጢ ነበር። የታወቁ ወደ ሰባት ይመስለኛል ትልልቅ ቤተ ጣዖታት የነበረበት፣ ከዛ ውስጥ የወጡ የተሰባሰቡ ናቸው እነዚህ የኤፌሶን ክርስቲያኖች። እና ወንጌል ከኢየሩሳሌም ወደ ኤፌሶን ሲመጣ ብዙ ተግዳሮት እንደሚገጥመው ማሰብ መቻል አለብን። ለገጠሙ ችግሮች ደግሞ ሐዋርያዊ መልሶች ከሐዋርያው ቅዱስ ጳውሎስ ከተመለሰበት አንዷን ትንሽ ሀሳብ ነው የምናወራው። ከቁጥር ስንት እንጀምር? ምዕራፍ 2 ላይ ከቁጥር 8፣ እንግዲህ ወንዶች በስፍራ ሁሉ ያለ ቁጣ ያለ ክፉ ሀሳብ የተቀደሱ እጆችን እያነሱ እንዲጸልዩ እፈቅዳለሁ። By the way ወንዶች እንኳን ለመጸለይ የማይችሉበት የፌሚኒዝም እንቅስቃሴ ያለ ይመስላል። Because አካባቢው ላይ ያለው አየር እንግዲህ ኤፌሶ ሮሜ ማነው ሐዋርያ ሥራ 19 ላይ ሄዳችሁ ማንበብ ትችላላችሁ። የኤፌሶን አርጤምስ ታላቅ ናት የሚል ጩኸት ታገኛላችሁ። በኤፌሶን ቤተክርስቲያንን ለመትከል ሐዋርያው ጳውሎስ የገጠመውን ተግዳሮት ታውቃላችሁ። ይቺ ቤተክርስቲያን፣ ይቺ ጨቅላ ቤተክርስቲያን ከተመሰረተች በኋላ በቤተክርስቲያን ስርዓተ አምልኮ፣ የስርዓተ አምልኮና አገልግሎት፣ ያው ቤተክርስቲያን ሲባል የቤት ቤተክርስቲያን ነው በነገራችን፣ የቤት ቤተክርስቲያን እና የአምልኮ ስርዓቱን ትንሽ ግራ የመጋባት ነገር ነበራቸው። እና ሐዋርያው እንግዲህ ወንዶች በስፍራ ሁሉ አለቁጣ ስለ ክፉ ሀሳብ አለቁጣና ይቅርታ በስፍራ ሁሉ አለቁጣ አለ ክፉ ሀሳብ የተቀደሱትን እጆች እያነሱ እንዲጸልዩ እፈቅዳለሁ። አንድ እንዲሁም ደግሞ ሴቶች፣ ለወንዶች ብቻ አይደለም፣ ሴቶች በሚገባ ልብስ ከእፍረትና ራሳቸውን ከመግዛት ጋር፣ ይሄን ጴጥሮስም ይደግመዋል። ያው ሴትና ልብስ ታውቃላችሁ ያለብንን ችግር።
ሴት መልበስ ትወዳለች ከወንድ በተለየ። ግን ክርስቲያን ሴት እንዴት ትልበስ? እነ ጴጥሮስም ሐዋርያው ቅዱስ ጳውሎስም በተለያየ ክፍል ላይ ያነሳል። ዩኒፎርም አይደለም የሚሰፉልን፣ አግባብ ያለው አይደለ? ወርቅ በማንጠልጠል ምናምን አይሁን ይላል። እንደውም መንፈሳዊ ሴቶችን ብዙ እንደዛ እንደዛ አይሁኑ ይላሉ። እና የልብሱን አይነት አይደለም። ብዙ ጊዜ እንደሚነሳው ሱሪ ነው ሱሪ አይደለም፣ ቀሚስ ምን አይደለም አይደለም። በዚህ በኤፌሶን ቤተክርስቲያን አውድ መጀመሪያ እንስማ። እግዚአብሔርን እንፈራ፣ ያው ራስን ከመግዛት ይሄ ወሳኝ ነገር ነው። ራሳቸውን ከመግዛት ጋር ምንም ቢወዱት ምንም መታየትን ሴት ብትፈልግ መወደድን ብትፈልግም ምን አይነት ልብስ ልልበስ ለምንለው ለዚህም ዘመን ይጠቅመናል። ራሳቸውን ከመግዛት ጋር ስሜታዊ ሳይሆኑ ይሄ ለጠቅላላ ለሴት ክርስቲያኖች ይጠቅመናል። ሰውነታቸውን ይሸልሙ፣ አይዘንጡ፣ አይልበሱ አይደለም። ራስ ከመግዛት ጋር ኮክዬ፣ ራስ ከመግዛት ጋር ራሳችን እንዳንገዛ የሚፈታተነን ፋሽኖች ሊመጡ ይችላሉ። ውጭ ላይ ዓለም ላይ በጣም በዓላማ ዘማዊ ትውልድ አምሮበት ብናይ እንኳን ራስ ከመግዛት ጋር፣ ስሜትን ከመቆጣጠር ጋር፣ ከዓላማ ጋር እንደዛ ያለ ማለት እንችላለን። ለማንኛውም እግዚአብሔርን እንፈራለን ለሚሉ ሴቶች ኤፌሶን ቤተክርስቲያን ውስጥ የሆነ ደብለቅ ያለ ነገር ያለ አይመስልሽም? ልብ በሉ። ዝም ብሎ እኮ አይጻፍ። ችግሩን እየነቀሰ ነው የሚያሳየን። እና እንፈራለን ለሚሉ ሴቶች እንደሚገባ በመልካም በማድረግ ይኸውላችሁ ከልብስ አልፎ መልካም በማድረግ እንጂ በሹሩባ በወርቅ ወይም በዕንቁ ወይም ዋጋው እጅግ በከበረ ልብስ አይሸለሙ ይላል። ምናልባት ይህን አይነት አለባበስ ለዛ ዘመን ሌላ መልእክት አለው ማለት ነው። በዛ ላይ የባሪያና የጌታ ዘመን ነው። አንድ ሰው የሚታወቅበት አለባበስ አለ እና ከፍተኛ ልዩነት የሚያመጡ በጣም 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 በዛ ስደት ውስጥ እንግዲህ ማለት ነው። መቼም ጌታ ከባሮችም ጠርቷል፣ ከጌቶችም ጠርቷል፣ ከመቤቶችም ጠርቷል፣ ከባሪያይቱም ጠርቷል። መካከላቸው የሆነ ችግር አለ ብዬ አስባለሁ። አጠቃላይ ምክር አይደለም። ለኤፌሶን ለነበረው ችግር ያለው መጀመሪያ እንፍታው እና በሹሩባ በወርቅ ሹሩባ አትሰሩ ወርቅ አታርጉ ነው። እግዚአብሔር ሹሩባ ስለተሰራን ወርቅ ስላደረግን ቤተ ክርስቲያን ውስጥ ስላማርን እግዚአብሔር ደስ አይለው ማለት ነው እንዴ? እንደዚህ እኮ መጠየቅ አለብን። ምን እያለ ነው ግን ጳውሎስ? እኛ እኮ አማኞች ከውጭ ካሉት ይልቅ ስለ መጽሐፍ ቅዱስ የምንለየው እኮ የመረዳት ባለጠግነት ሰጥቶናል ጌታ። ለምን ተጻፈ፣ እንዴት ተጻፈ፣ ምን እያለን ነው ብለን በጥሞና እናጠናለን። እና የኤፌሶን ቤተክርስቲያን ችግር በዚህ ውስጥ ማግኘት መቻል አለብን። ዩኒፎርም የሆነ እንትን ልብስ ይሄን ልበስ ያን አትልበስ፣ እነ ጳውሎስ ስራ አላጡም እንደዛ። ለዛ ዘመን ግን ችግር በጣም ደምቀው የሚታዩ እዛ ቤተ ጣዖት ውስጥ በሚሽቀረቀሩት ልክ ቤተ ክርስቲያን ውስጥ መጥተው ቤተ ክርስቲያንን መልኳን ሊያበላሹ ያሉ ሰዎች እንዳሉ አስባለሁ። ሴት በነገር ሁሉ እየተገዛች ይላል። ይህ መገዛት ምን ማለት እንደሆነ በኋላ ጊዜ ካለን እነግራቸዋለሁ። ስለ መገዛት ሁለት አይነት ሀሳብ አለው መጽሐፍ ቅዱስ። ስታጠፋ ፈቃድሽ ወደ ባልሽ ይሆናል፣ ባልሽ ይገዛሻል ተብላለች። ስታጠፋ እርግማን ውስጥ አንዱ ማለት ነው። ኤፌሶን ላይ ግን ጳውሎስ ባል ሚስት ለባሏ ትገዛ ሲል Christ ን center አድርጎ ነው። ኤፌሶን 5:22ን በኋላ አሳያችኋለሁ። አንዳችሁ ለአንዳችሁ ለክርስቶስ ባላችሁ ፍቅር ተገዙ ይላል። አሁን ይህን ሁለት መገዛት እርግማን ውስጥና በክርስቶስ ውስጥ ያለውን የመገዛት ህይወት እንዴት አድርገን አንድ አድርገን እንፈታዋል? Back to the origin ነው የሚለን ጳውሎስ።
ክርስቶስ ቤተ ክርስቲያንን እንደወደዳት ውደዳት በጣም ትንታኔ የሚጠይቅ ነው። ቤተ ክርስቲያን ለክርስቶስ እንደምትገዛ ሌላ መዓዛ ነው ወገኖቼ። ይርገጣት አይደለም፣ ያንቀጥቅጤ አይደለም። በፍቅር የመጣን ባል ያለመገዛት አይቻልም። ችግራችን የትርጉም ችግር ነው። በቃላት ላይ በጥቅስ ላይ እንቆማለን። ለዛ ነበር ቅድም ብያብራራ መጣው። እንደው ሰው ማገልገሉ ራሱ ሊደንቀን ይገባል። ወንድ በመሆን ስታገለግል፣ ሴት በመሆን ሳገለግል ልደነቅ ነው የሚገባኝ። የጠፋ ወንድ ተገኝቶ፣ የጠፋች ሴት ተገኝቶ፣ ጸጋና ምሕረት ሞልቶት ነው እግዚአብሔር ሰው እንዲያገለግለው የሚፈልገው። ወጎች አሉ፣ ልክ ነው። ስርዓቶች አሉ፣ ልክ ነው። አንዱ አሁን በኤፌሶን ቤተክርስቲያን የገጠማቸው ችግር የሴቶች እንትን እንቅስቃሴ ይታያል ይመስለኛል። እና መቼም ቢሆን ይሄ መልእክት ታዲያ በፌሚኒዝም እንቅስቃሴ ላሉ ልጓም ነው። አሜን። ሕያው ስለሆነ የእግዚአብሔር ቃል ቅዱስ ስለሆነ፣ ለቅድስና ስለጠራን እግዚአብሔር አደብ አንገዛ ስንል የሚጠቀስ ጥቅስ ነው። በነገራችን ላይ ለክርስቶስ እንደሚገባ መኖር ሲያቅታቸው እንግዲህ እንደዚህ አትብረቅረቁ አላቸው። ሴት በነገር ሁሉ እየተገዛች በዝግታ ትማር። ልብ በሉ እዚህ ጋር፣ ሴት ግን በዝግታ ትኑር። ተቅለብልበዋል ማለት ነው። ዝግ አላሉም። አለ እንዲህ አይነት movement በየዘመኑ አሁንም አለ። ሴት ግን በዝግታ ትኑር እንጂ ልታስተምር ምናልባት የወንዶችን ነገር ጭፍልቅልቅ ያደርጉ ይመስላል። እንደ ዘንድሮ የአውሮፓ የሴቶች ፍልስፍና ቀብጠው እኮ ቅምጥሎች እኮ እንዴት God እግዚአብሔር እንዴት አንተ ይባላል እስኪሉ ድረስ፣ አይ መወዛገብ። መጽሐፍ ቅዱስ God ን she ብለን እንጻፍ ምናምን፣ ይሄ እውርነት ነው፣ እውርነት ነው። እግዚአብሔር ራሱን በምን ይግለጥልንና ነው? እና መጽሐፍ ቅዱስን እኛን center አድርገን አናወራም። ሃሌሉያ። እግዚአብሔርን center አድርገን ነው የምናወራው። ጳውሎስ ለኤፌሶን ቅዱሳን በወንዶችና በሴቶች መካከል ስላለው አንድነት ሲያወራ አንዳችሁ ለአንዳችሁ ለክርስቶስ ባላችሁ ፍርሃት፣ አክብሮታዊ ፍቅር የተነሳ ተገዙ ይላል። አንድነትን ነው የሚያቀነቅነው። መቼም ቢሆን በአገልጋይና በአገልጋይ፣ በወንድና በሴት መካከል ትከሻ ተለካኩ የሚል ትምህርት መጽሐፍ ቅዱስ የለው። ምሕረት የበዛለት እንደዛም አያስብም። በጸጋ የሚያገለግል እንደዛም ማሰብ የለበትም። Wow! እና ሴት በነገር ሁሉ እየተገዛች በዝግታ ትኑር፣ ዝግ አልል ብለዋል። ይሄ መቼም የሚሰራ እውነት ነው ብያቸዋለሁ። ሴት ግን በዝግታ ትኑር እንጂ እንደውም ልታስተምር ወይም በወንድ ላይ ልትሰለጥን አልፈቅድም። ሴቶቹ ምን ብለዋል ማለት ነው? እኔ የሚገባኝ ሰልጥነዋል። ዛሬ በአውሮፓ እንደሰለጠኑት ማለት ነው። እንዴት እንደሚያደርጋቸው እኮ የፈረንሳይ የኦሎምፒክ ጨዋታ ላይ አይታችኋል እኮ። መግቢያው ላይ የወንዶች እኮ ስዕል ኢየሱስን እና ደቀ መዛሙርቱን የተኩት በሙሉ እኮ እነዚህ የፌሚኒዝም በቃ ይሄ ሰይጣናዊ፣ እኛ እግዚአብሔራዊ አስተሳሰብ ነው የምናስበው፣ ክርስቶሳዊ አስተሳሰብ ነው። አገልጋይ ታገልግሎ ሲባል እንደ ትምራም ሲባል አገልጋይ መሪን ነው የምናወራው። እግር አጣቢ ሴትን ነው የምናወራው፣ ወንድን ነው የምናወራው። ለክርስቶስ ካላችሁ አክብሮታዊ ፍቅር የተነሳ አንዳችሁ ለአንዳችሁ ተገዙ። ግድ ነው። እኔ በ28 ዓመት የትዳር ህይወቴ ውስጥ የጣፈጠ ህይወት እንዲኖረኝ ያደረገው ይሄ ነው። በቃ ልግዛሽ ጥቅስ ይዘን ተወራውረን አናቅ። ክርስቶስን ስለምንወድ፣ ክርስቲያን እንደሚሆን እንደ ክርስቲያን ወንድ ስለኖረ ስለምኖር እያንዳንዳችን ኑሮን እንኖራለን። ያ ሲያቅተን ይደክመናል። Anyways እቺ ጥቅስ እሺ ምን እያለ ነው የሚለው እናንተም ዝግ ብላችሁ አንብቡ። በዝግታ ትኑር እንጂ ልታስተምር ወይም በወንድ ላይ ልትሰለጥን አልፈቅድም። ደግሞ የሚገርመው በጣም ከረር ሲያደርገው ልብ በሉ፣ አዳም ቀድሞ ተፈጥሯል፣ በኋላ ሔዋን ተፈጠረች። ቁጣ ነው የሚያሳይ። ቀደም ቀደም ያሉ እንጂ ገላትያ ላይ እኮ ወንድ የለም፣ ሴት የለም፣ ባሪያ የለም፣ ጨዋ የለም ብሏል እኮ። ሁላችን በክርስቶስ አንድ ነን ያለው ጳውሎስ ምን እያለ ነው እዚህ ጋር? የምንጠቅሰውን ጥቅስ ለምን እንደምንጠቅስ፣ ምን እንደምንማርበት ከዚህ ዘመን ጋር ለማዛመድ ጥንቃቄ ማድረግ አለብን። ሲጀመር በሴቶችና በመጨረሻው ዘመን በሴቶችና በወንዶች ልጆቼ ላይ ከመንፈሴ አፈሳለሁ ያለው ከመንፈሱ አፍስሶ ምን ሊያደርገን ነው? መንፈስ ቅዱስ ጸጋ ነው የሚሰጠው፣ አገልግሎት ነው የሚሰጠው፣ ማስተማር ነው የሚሰጠው። መንፈስ ቅዱስ እግዚአብሔር ነው። እግዚአብሔር በእኛ ውስጥ አድሮ እናንተ የሕያው የእግዚአብሔር ቤተ መቅደስ ናችሁ ነው የሚለው፣ ወንዱንም ሴቱንም አይደለ? በሐዋርያው ጳውሎስ ለቆሮንቶስ በጻፈው ደብዳቤ ላይ እናንተ የሕያው እግዚአብሔር ቤተ መቅደስ ናችሁ ይላል። የቆሮንቶስ ምዕመናንን፣ ቅዱሳንን፣ ወንዶችን፣ ሴቶች። ያ በሐዋርያት ሥራ ምዕራፍ 2 ላይ የወረደው የእግዚአብሔር መንፈስ በቤተ ክርስቲያን ውስጥ አለ። ቤተ ክርስቲያን ሕዝብ ነች። በክርስቶስ ኢየሱስ ደም የታጠበች የሕዝብ ስብስብ ነች። እንደውም ጠንከር አደረገው። መቼም የሚገስጽ ሰው እስከ ጥግ ሄዶ መገሰጽ አለበት እና አዳም ቀድሞ ተፈጥሯል። እንግዲህ በተፈጥሮ በመጀመሪያው ከሆነ ተፈጥሯል። By the way ኤፌሶን ላይ እንዳልኳችሁ ግን ወይም ደግሞ ጢሞቴዎስ ላይ፣ ማነው ቆሮንቶስ ላይ እናገኘዋል። ወንድ ያለ ሴት፣ ሴት ያለ ወንድም የሚል ስነ መለኮት አለው ጳውሎስ። ግን አሁን ምን እያለ ነው እዚች አውድ ላይ አውዱ ላይ እና ምን እያለ ነው ብሎ በጥሞና ማንበብ ጥሩ ነው። በኋላም ሔዋን ተፈጠረች። ልብ በሉ፣ የተታለለም አዳም አይደለም። ሴቲቱ ግን ተታላ በመተላለፍ ወደቀች። የትኛዋን? የመጀመሪያዋን ያነሳል። የሚገርማችሁ ይሄንን ካከረረ በኋላ ቀጣዩዋ ቃል ነገር ግን ይላል። አያችሁ ክርስቲያኖች፣ ነገር ግን፣ ነገር ግን ይሄኛውን ሀሳብ አደራጅቶ ለመናገር በእምነት አማኞች አይደለን ክርስቲያኖች አይደሉ የተጻፈላቸው ደብዳቤ፣ በእምነት፣ በፍቅር፣ በቅድስና ራሳቸውን እየገዙ በመንፈሳዊ ፍሬ ቢኖሩ። እኔ በመውለድ የሚለው literally ይሄ ልጅ መውለድ ይሄ ከወንጌል ጋር ይቃረናል። መንፈሳዊ ልጆችን ይመስለኛል። ለምን መንፈሳዊ ነገር እያወራ ነው። ነገር ግን በእምነት ያው እምነትን ነው፣ በፍቅር መለስ ያደርጋቸዋል። በቅድስና ለቅድስና ያፈነገጡ ሴቶች ስለነበሩ ራሳቸውን የገዙ አልነበሩም። በቃ እኔ አይነት ነገር የሚታይባቸውን ሴቶች እየገሰጸ ነው ያለው እና በእምነት፣ በፍቅር፣ በቅድስና የመንፈሳዊ የህይወት ቁመናን ያስቀምጥና ቢኖሩ ይሄ በመውለድ ትድናለች የሚለውን እኔ ሳነበው እናንተ በሌሎች ትርጉሞች አንብቡ። ትድናለች የሚለው ነገር ግን በእምነት፣ በፍቅር፣ በቅድስና በእንደዚህ አይነት መንፈሳዊ ህይወት ካለች ትድናለች። ከየቱ? ከላይ ካለው ተግሳጽ። አንድ ቀን ይገባችኋል። እንግዲህ የምለው ነገር ምናልባት ያልገባችሁ ካለ አንድ ሰው አንድ ልጅ አንድ አባት አንድ ልጅን ሲቆጣ ሲደራደር ለምሳሌ ማለት ነው ሲከለክለው ያው ላፕቶፕን እወስድብሃለሁ፣ ይሄን አደርጋለሁ፣ ይሄ ነገር ግን እኔ በምልህ መንገድ በሰዓት ከተጠቀምክ፣ ፊልም ከቀነስክ፣ ይሄን ካደረክ ግን ከዚህ ህግ ትድናለህ እንደማለት ነው እንጂ ድነት በመውለድ ነው እያለ ነው እንዴ? ይሄ ትልቅ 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 ስህተት ነው። ድነት በልጁ በኢየሱስ ነው ብሎ ለሰበከ፣ ሮሜን ለሰበከ፣ ገላትያን ለሰበከ ሐዋርያ እና መጽሐፍ ቅዱስን በጥንቃቄ ማንበብ አለብን። እና አታስተምር ሳይሆን አትሰልጥን፣ ተገዙ፣ አግባብ ባለው መንፈሳዊ ህይወት። By the way እንዳልኳችሁ ጳውሎስ አብዛኛው correction letter ነው። አሁንም ቢሆን ይሄ ይሰራል። በተቀማጠል እንደ አውሮፓ ሴቶች፣ እንደ አሜሪካ ሴቶች በቤተ ክርስቲያን ነው እኮ ፌሚኒዝም። በቲክቶክም አንዳንድ ያለ ጳውሎስ ቢኖር ይሄንኑ ነው የሚለን። በአሜሪካ ላለች ቤተክርስቲያን፣ በአውሮፓ በእንግሊዝ ላለች ቤተክርስቲያን ሁሉ በአግባብና በስርዓት ይሁን። ቅጥ ያጣ አለባበስ ከሆነ ይፈትሸናል ይሄ ቃል። አይ እኛ ሴቶች ብለን ልክ ድሮ በደርግ ዘመን አይሴማ የሚባል ነገር አለ። የወጥ እንጨታችንን ጥለን ምን አይደለም፣ ደስ ብሎን የባርነት አገልግሎት ጸጋው በእምነት አድኖናል። ጸጋው ደግሞ እንዴ ቅድም ኮክዬ ስትንቀሳቀሽ አንድ ነገር ላይ መንፈሴን አፈሳለሁ ያለው መንፈሱ በከንቱ ነው እንዴ የሚፈሰው? ከዛ ልሳን ትንቢት ይናገራሉ፣ እንዲያደርጋሉ ምናምን ምናምን ጸጋን ይሰጣል እግዚአብሔር። እና የትና በምን ሁኔታ ስርዓት ባለው አግባብ ባለው በመገዛት ለአጥቢያ ቤተክርስቲያን ደግሞ ጨምርላችኋለሁ። በአዲስ ኪዳን ሐዋርያው ይሄ የገሰጸ ሐዋርያ ከነ ፌበን ጋር አገልግሏል። ሮሜ 16 ላይ ሐዋርያዊ wide group ኦችን ማግኘት ትችላላችሁ። ስለ ጵርስቅላ እና አቂላ በኤፌሶን ቤታቸውን የሰጡ ባልና ሚስቶች የሚገርማችሁ የሐዋርያው ጳውሎስ የልብ ሰዎች ናቸው። በጣም አብረውኝ ለሚያገለግሉ ለአቂላና ለጵርስቅላ የከበረ ሰላምታ ስጡልኝ ይላል። እና ለማን ተጻፈ? ጥሩ ነው። እንዴት ተጻፈ? ጥሩ ነው። ለምን ተጻፈ? ጥሩ ነው። የእምነት ሴት፣ ጸጋውን የሞላባት ሴት፣ የእግዚአብሔርን ምሕረት አውቃ የምታገለግል ሴት በብሉይም በአዲስ ኪዳንም አገልግላለች። ጥቅሶችን ግን እንደው ሌሎችንም በሚቀጥለው ማንሳት እንችላለን። እኔ አሁን ለምሳሌ አንደኛ ጢሞቴዎስ ላይ እንደ ድንጋይ ይወረውሯታል ይችን ቃል። ሴት በነገር ሁሉ እየተገዛች በዝግታ ትማር፣ ሴት ግን በዝግታ ትኑር የሚለው ላይ ነው ሰው የሚያጠነጥን። እዛች ቁጥር ላይ እንዲህ ወገኖች፣ እኔ አሁን የኮኪን አንድ ፀጉር ነቅዬ ኮኪ ማለት ይቺ ናት ያሉ እንደመዋል እኮ የኮኪዬን ተክለ ሰውነት ለማውራት አንድ ፀጉር አይበቃም። በጥቅሶች ላይ የቆመ ክርክር አደገኝነት አለው። ለዚህ ነው አሁን አንዳንዶች ስለ ማርያም ከሴቶች ሁሉ የተባረክሽ ነሽ እሷ ብቻ ተብላለች ወይ እሷ ብቻ ናት ወይ ብለን ብናጠና ብዙ አሉ። ኢያኤል ተብላለች መሳፍንት 5:24 ላይ ጻድቃን ብሩካን የተባሉ ብዙ ሰዎች አሉ። ግን እግዚአብሔር እዛ ጋር ለምን ያንን አለ ብሎ ማጥናት ጥሩ ነው፣ ጥሩ ነው። ጽንፍ አያስኬድን። መክብብ ላይ እግዚአብሔር ጽንፈኝነትን እጠላለሁ ይላል። የሆነ ጥግ ይዞ በአንድ ጥቅስ ላይ ከመቆም እግዚአብሔር ያድነን። ኮክዬ I don't know የመጀመሪያ ጥያቄ አሁን የአሁኑን ጥያቄ መልሼ እንደሆነ
ትሸፈን የሚለውን በዛው አያይዘሽ
እሱ አንደኛ ቆሮንቶስ ነው። እኔ ያው ክፍሉን ካላየሁት እንዳልሳሳት ስለምፈራ ነው። አንደኛ ቆሮንቶስ 11 ላይ ይመስለኛል አይደል? ውይ ውይ፣ ቆሮንቶስ ቤተክርስቲያንማ ምን ትሸፈን ብቻ ብዙ ነገር ያስፈልጋታል። እሷ ደግሞ በሁለት ወደብ መካከል ያለ ከፍተኛ የንግድ ጥድፊያ ያለባት በጣም ብልሿ ቤተክርስቲያን በአዲስ ኪዳን በነገራችን ላይ። እና እዛ ምን ችግር ገጥሞት ይሆን ጳውሎስ? አንደኛ ቆሮንቶስ 11:4 ይመስለኛል።
በነገራችን ላይ እየጻፋችሁ አንብቡ፣ እሺ፣ እየጻፋችሁ ተማሩ። ምክንያቱም ለራሳችንም መልስ ነው። ነገ ላይ የምናገለግልም ሰዎች ለልጆቻችንም ለምዕመኖቻችንም የምንነግረው እኛም discuss የምናደርገው ቃል ነው እና እየጻፍን ብንማር በጣም ጥሩ ነው እላለሁኝ። ቀጥይ ፓስተሪ።
እሺ፣ ምዕራፍ 11 እንግዲህ ስርዓት ያለው አምልኮ ይላል በአዲሱ መደበኛ ትርጉም ቁጥር 1 ሲጀምር ማለት ነው። ስርዓት ላጡ ሰዎች የተጻፈ መሆኑን ግንዛቤ ውስጥ እናስገባለን። 11:4 ላይ ነው አይደለ? እሺ፣ 3፣ ነገር ግን ይህን እንድታውቁ እወዳለሁ፣ የወንድ ሁሉ ራስ ክርስቶስ ነው፣ የሴትም ራስ ወንድ ነው። በጣም የምትረሱት ቃል ደግሞ የክርስቶስ ራስ እግዚአብሔር ነው። Intimacy።
ድገሚው ፓስተርዬ።
ነገር ግን ይህን እንድታውቁ እወዳለሁ። ለምን ብዙ ጊዜ የሴት ራስ ወንድ ነው ነው የሚባለው። የወንድ ራስ ክርስቶስ ነው። ስለዚህ ራስ ምንድን ነው ነው? የሴትም ራስ ወንድ ነው ብለው ነው ሰዎች የሚያነቡት። የክርስቶስም ራስ እግዚአብሔር ነው። ሴት ከወንድ ተገኝታለች እንደሚል ምንጭን ነው የሚያመለክተው አይደል? ከጎኑ ከማንም አልመጣች፣ ማንም አይደለች። ይቺ ስጋ ከውድቀት በፊት ከስጋዬ አጥንት ከአጥንቴ ናት ያለው ማለት ነው። ልክ ስንወድቅ ደግሞ ወይም ደግሞ ያንን እንትን በልተው ከእግዚአብሔር distract ሲሆኑ ማለት ከእግዚአብሔር ኃጢአት ማንነታቸውን ሲወረው አንተ የሰጠኛል እንጂ በጤናማ ፍጹም በሆነው ማንነቱ ግን በእንቅልፍ ማለት እንቅልፍ በጣም እንትን ብሎት ከተቀሰቀሰ በኋላ ይቺ ስጋ ከስጋዬ አጥንት ከአጥንቴ ናት ያለው አዳም እኮ ነው። ኃጢአት አይኑን ሲያጨልም አንተ የሰጠኸኝ ብሎ ርፍ። ለማንኛውም ጳውሎስ መልሶ እዚሁ ክፍል ላይ ቁጥር 11 በጌታ ዘንድ ግን ሴት ያለ ወንድ ወንድም ያለ ሴት አይሆንም። አያችሁ፣ በጌታ ዘንድ ግን ሴት ያለ ወንድ ወንድም ያለ ሴት አይሆንም። ሴት ከወንድ እንደተገኘች ሁሉ ወንድም ከሴት ይወለዳል። ልብ በሉ። ነገር ግን የሁሉም መገኛ ደግሞ እግዚአብሔር ነው። ከአብ ወጥቼ መጥቻለሁ አላለም ኢየሱስ?
ብሏል።
ፍጹም እኔ ይኸውላችሁ ዮሐንስ 17 ጸሎቱ እኔና አብ አንድ እንደሆንን፣ ራስ ማለት ኢየሱስ ማለት ከእግዚአብሔር የወጣ እግዚአብሔር ነው። እባካችሁ የእግዚአብሔር የልብ ሀሳብ ይግባ፣ መለያየት ይብቃ፣ መወራወር ይብቃ። እንዳንመካ ሁላችን የወደቅን ርቀን የነበረን ከፍጥረታችን የቁጣ ልጆች ነበርን፣ ወንድም ሴትም። እና ጳውሎስ በጌታ ዘንድ ግን ሴት ያለ ወንድ ወንድም ያለ ሴት አይሆንም። ሃሌሉያ፣ አይሆንም። እንዴት ሲተረጉሞ ሴት ከወንድ እንደተገኘች ከሴት ከወንድ እንደወጣች ሁሉ ወንድም ከሴት ይወለዳል። ነገር ግን የሁሉም መገኛ ደግሞ እግዚአብሔር ነው።
እውነት።
እግዚአብሔር ነው ይላል። So አሁን 4 ላይ ታዲያ ምንድን ነው እየጠየቀ ያለው? ያው ይሄ ራስ ራስ የሚለውን ነገር ስለ አንድነት ነው የሚያወራው። በመለኮት አንድ የሆነውን እግዚአብሔርን ክርስቶስ የቤተ ክርስቲያን ራስ ነው፣ የወንድ ራስ ነው። የቤተ ክርስቲያን ራስ ክርስቶስ ነው። የክርስቶስ ራስ እግዚአብሔር ነው። እግዚአብሔርና ኢየሱስን ማበላለጥ አይቻልም፣ አይቻልም። እኔና አብ አንድ እንደሆንን እነሱም አንድ እንዲሆኑ ይላል። እንኳን ለወንድ ለቤተ ክርስቲያን ማለት ነው፣ ለቅዱሳን ሲጸልይ። I don't know እንዴት እንደምትረዱኝ አላውቅም። ጌታ ይረዳኛል። ግን አንድ tradition አለ። አሁን ቆሮንቶስ ቤተክርስቲያን እንዳልኳችሁ የሁካታ ከተማ ውስጥ የተወለደች church ነች። ለዛ ነው ብዙ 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 ችግር የገጠማት። መቼም ይቅርታ፣ በአሜሪካ ያለች ቤተክርስቲያን እና በኢትዮጵያ ያለች ቤተክርስቲያን ተመሳሳይ ችግር አይገጥማት። እኔ እንደውም ቆሮንቶስን ሳስብ ብዙ ጊዜ አሜሪካን አስባለሁ። ብዙ ባህል ያለባት፣ በዚች በቆሮንቶስ ከተማ ለንግድ ሲባል ከፍተኛ የንግድ ጥድፊያ ያለባት ከተማ ናት። በሁለት ወደቦች መካከል ያለች ከተማ ናት። አሁን እንደ ኤፌሶን አይደለም የሷ ችግር፣ ደግሞ መዓት ባህል አለ። አሁን ብዙ ጊዜ የአሜሪካ ችግር ከቆሮንቶስ ጋር ቢታይ ደስ ይለኛል። ሁሉ እንደፈለገ የሚሆንባት ሀገር። ለዛ ነው ሰይጣንም እንደፈለገ ቤተ መቅደስ ተሰርቶለት official የሚመለከው። እና church ውስጥም ብዙ ችግር ይኖራል ብዬ አስባለሁ እንደምንሰማው። ምክንያቱም የከተማዋ መዋቅር፣ ቦታው፣ አካባቢው የገጠር ኢትዮጵያና የአዲስ አበባ ኢትዮጵያ ማነው በከተሞች ያሉ ቸርቾች እኮ ችግር አንድ አይነት አይደለም። እንደውም globalization እየደበላለቀን መጣ እንጂ በጣም የትየለሌ ነው ችግራችን። እና የቆሮንቶስ ቤተክርስቲያን ችግሯን እንድታዩ ፈልጌ፣ አንደኛ ቆሮንቶስ ማለት መዓት ችግር ለመፍታት የተጻፈ ደብዳቤ ነው። በዝሙት የተናወጠች ነች፣ ያውም የአባቱን ሚስት ባገባ በአህዛብ እንኳን የሌለ church ውስጥ ነው የምላችሁ። እዝጎ የሚያስብል አትደንግጡ። ቤተ ክርስቲያን ናት፣ ግን መፍትሄ አላት። ጳውሎስ ሐዋርያው መፍትሄ ሲሰጣቸው ነበር። በአለባበስ፣ ለጣዖት ስለተሰዋ፣ ስለ ትዳር ምን ያልተነሳ አጀንዳ አለ እና ይሄ ደግሞ ስርዓት አምልኮን በተመለከተም ቀውሶች ነበሩ፣ ችግሮች ነበሩ ወገኖች። ስለዚህ ይህን ነገር እንድታውቁ እወዳለሁ ካለ በኋላ አሁን ለቆሮንቶስ ቅዱሳን ራሱን ተከናንቦ የሚጸልይ ወይም ትንቢት የሚናገር ማንኛውም ወንድ የእርሱን ራስ ያዋርዳል። የወንድ ራስ ክርስቶስ ነው። ራሷን ሳትሸፍን የምትጸልይ ወይም ትንቢት የምትናገር ማንኛውም ሴት የእርሷን ራስ ታዋርዳለች፣ ባሏን ማለት ነው። ጠጉሯንም እንደተላጨች ይቆጠራል። ሴት ራሷን የማትሸፍን ከሆነ ጠጉሯን ትቆረጥ። ጠጉሯን መቆረጥ ወይም ፀጉሯን መላጨት ያለበት የሚያሳፍር መስሎ ከታያት ደግሞ ትሸፈን። ወንድ ራሱን መከናነብ የለበትም። ወንድ የእግዚአብሔር ምሳሌና ክብር ነውና፣ ሴት ግን የወንድ ክብር ናት። ምክንያቱም ሴት ከወንድ ተገኘች፣ ቅድም ያለው እንጂ ወንድ ከሴት አልተገኘችም። ደግሞም ሴት ለወንድ ተፈጠረች እንጂ ወንድ ለሴት አልተፈጠረችም። በዚህ ምክንያት በመላእክት ምክንያት ሴት በስልጣን ስር መሆኗን የሚያሳይ ምልክት በራሷ ላይ ታድርግ ይላል። ጠንካራ ሀሳብ ነው። በጌታ ዘንድ ግን ሴት ያለ ወንድ፣ ወንድም ያረግበዋል። ደግሞ ወንድም ያለ ሴት አይሆንም። ሴት ከወንድ ተገኘች ሁሉ፣ ሴት ከወንድ እንደተገኘች ሁሉ ወንድም ከሴት ይወለዳልና፣ ነገር ግን የሁሉም መገኛ እግዚአብሔር ነው። እስቲ እናንተ ፍረዱ። እንግዲህ አውዱን እንድታዩልኝ ነው ረዘም ያለ ንባብ ማድረግ። ራሷን ሳትሸፍን ወደ እግዚአብሔር መጸለይ ይገባታል። ወንድ ጠጉሩን ቢያስረዝም ነውር እንደሚሆንበት ተፈጥሮ እንኳን አያስተምራችሁም ይላል። ሴት ግን ጠጉሯን ብታስረዝም ክብሯ አይደለም፣ ረጅም ጠጉሯ የተሰጣት መጎናጸፊያ እንዲሆናት ነው። እንግዲህ ማንም በዚህ ጉዳይ ላይ መከራከር ቢፈልግ እኛም ሆነ የእግዚአብሔር አብያተ ክርስቲያናት ከዚህ የተለየ ልማድ የለንም። እንግዲህ እዛ ዘመን እዛ አውድ ውስጥ ታሪክም ያሳየናል፣ ፊልሞችም ያሳዩናል። በአለባበስ ጉዳይ አንዲት ሴት ተሸፋፍና ወደ አምልኮ ካልሄደች ባሏን ነው የምታዋርደው ይላል። ይሄ እንግዲህ መልሼ ወንጌል ዓለም አቀፍ ነው። ለአፍሪካ አውድ ችግር አለ ወይ ብለን ነው የምናጠነው።
ፓስተር፣ እዚህ ጋር ይቅርታ አድርግልኝ። ምዕራፍ 5 ላይ ራሷን ሳትሸፍን ወይም ራሷን ሳትሸፍን የምትጸልይ ወይም ትንቢት የምትናገር ማንኛውም ሴት የእርሷን ራስ ታዋርዳለች ማለት ቅድም ስትዩ ነበር፣ እንድትደግሚው ፈልጌ ነው። የእርሷ ራስ ባሏ ብለሽ ያልሽው ነው።
ያኔ ለእነሱ ነውር ነው ሚስቶቻቸው። አሁን ለምሳሌ በቀላሉ ያው ከአረብ ከመካከለኛ ምስራቅ አካባቢ ያለው ባህል በዛ ዘመን ካለው ጋር በጣም ስለሚመሳሰል በእስልምናው ለምሳሌ አንዲት ሚስት ባሏ ፊት ራሷን ትገልጣለች። ትክክለኛ የእስልምናን ሀገሮች ላይ ግን የባሏ ወንድም ፊት፣ ሌላ ወንድ ፊት ግን ብትከፍት ማን ነው የሚደነግጠው? ማን ነው የሚዋረደው? የባሏን ክብር ነው የምታስነካው። ሌሎችም ሀሳብ መስጠት ይችላሉ። በጣም በጣም ከዛ አካባቢ ባህል ጋር የተያያዘ ንግግር ነው። ምናልባት በእስራኤል የሚሰራ ይሆናል። Maybe ሴቶች ሲተነብዩ ይከናነባሉ። የመካከለኛ ምስራቅ የፓለስቲን አካባቢ ያለውን ባህል ወደኋላ ማጥናት አሁን ከምንለው ሩቅ ነው በነገራችን ላይ። ይሄ ነገር ግን ወደ ኢትዮጵያ አውድ እንኳን ብታመጡት እኮ ወንጌል ለሐመር ብላችሁ ብትወጡ እንግዲህ ለማዛመድ ምን ያህል ከባድ እንደሆነ ይሁን። ወንጌል በአፍሪካ ፀጉር መሰናክል ይሆናል ብዬ አላስብም። ምናልባት ከአረቦችና ከኢትዮጵያ አውድ ውጭ አይደለም ወንዶችን ያሰናክላል ብዬ አላስብም።
እውነት ነው።
እንደ ትምክህትም ሆኖ እንትን የሚል አይደለም።
አይደለም።
ስናዛምድ ይህን ትምህርት ለአውዳችን ስናመጣ ከችግሮቻችን ጋር ማዛመድና ማየት ያስፈልጋል። አሁን ራሱ ኢትዮጵያ አውድ ውስጥ በአብዛኛው ከኢትዮጵያ ኦርቶዶክስ ቤተክርስቲያን የመጣ ሰው ይሄ መሸፋፈን ላይ፣ ነጠላ መልበስ ላይ concern ነው። ግን ከሐመርስ አያችሁ፣ አንጨፈልቀውም ወንጌልን። ባህል ሊሰራልን የሆነ የክርስቲያን ባህል የሚባል የለም። ግን በባህላቸውና በአውዳቸው ውስጥ መሰናክል የሚሆን ነገርን ግን ለማስተማሪያ እንጠቀምበታል። አሁንም በቆሮንቶስ ቤተክርስቲያን ከአውዱ ውጭ ሆነው ባሎቻቸውን ስለሚያሳፍሩ ሴት አገልጋዮች የሚናገር ወደኛ አውድ እንዴት ይምጣ? አንድ አይነት ሐዋርያዊ መልእክቶች ላይ አንድ አይነት የልብስ፣ አሁን ልክ እንደ እስልምናው ለምሳሌ አንድ አይነት አለባበስ ነው። የአረብ ምንድነች እስልምና የተገኘችበት ሀገር ቋንቋውም ቅዱስ ነው። አለባበሱም የመሐመድ የለበሰውን ነው፣ ነቢያቸው የለበሰውን ነው። የትም ዓለም ላይ እስልምና በአለባበስ even በአመጋገብ ዩኒፎርም ነው ያለ። ወንጌል ግን እንደዛ አይደለም። ነገርኳችሁ። ወንጌል ለሀበርም ያስፈልጋል።
እውነት ነው።
ወንጌልም modify አናደርገው። ወንጌል ግን የውስጥ ሰውነታቸውን ለውጦ ምን ማድረግ እንዲችሉ የመረዳትን ባለጠግነት ይሰጣቸዋል። እና ለቆሮንቶስ ቤተክርስቲያን የተጻፈው ችግር ምናልባት ያኔ ቤተክርስቲያን አምስት ናቸው። በአንጾኪያ፣ በኤፌሶን፣ በሮም እና በእስክንድርያ ይመስለኛል፣ በኢየሩሳሌም እና በትንሹ አሳ አካባቢ ያሉ ቤተክርስቲያናት ናቸው የሚታወቁት። ለእነሱ ተጻፈ እንጂ ለኢትዮጵያ ቢጻፍ ምን ይጻፍ ይሆን እላለሁ እኔ። አያችሁ፣ አሁንም የመልእክቱ ማዕከል አብሮ በመኖር ውስጥ አንዱ ለአንዱ እንቅፋት የሚሆንበትን ፈልገን፣ ሐዋርያው ፈልጎ እንዳገኘው ይህን ክፍል አስተምረን ችግራችንን ማግኘት አለብን እንጂ እንዲህ ካልሆነ በመብል፣ እንዲህ ካልሆነ ቆላስይስ ላይ እንደሚናገር እንዲህ ካልበላችሁ፣ እንዲህ ካልጠጣችሁ፣ እንዲህ ካልለበሳችሁ አይደለም። እና ይህ መከናነብ የሚለውን ለሌሎች ቤተክርስቲያናት አልጻፈም። ኢየሱስ ክርስቶስ ለሰባቱ አብያተ ክርስቲያናት ሲጽፍ ይህን አላነሳም፣ አስፈላጊ ቢሆን ኖሮ። የዚህ ክፍል አስፈላጊነት ግን አሁንም አውዱን ያልጠበቀ፣ ቤተሰብን፣ ባልን፣ አጥቢያን እንደዚህ የሚያስቸግር የአለባበስ ሁኔታ ከተነሳ እኔ ይህን ክፍል አንስቼ የማላስተምርበት የማልማርበት ምክንያት የለም። ቅድም እንዳልኳችሁ ወርቅ ማንጠልጠል፣ ሹሩባ መሰራት ኃጢአት አይደለም። ኃጢአት ግን ከሌላውን አውድ የሚረብሽ፣ ለሌላው ደንታ ቢስነት፣ ሐዋርያው ቅዱስ ጳውሎስ በመብልም አንስቷል። ስጋ አትብሉ አላለም። ወንድሜን የሚያሰናክል ከሆነ ስጋ መብላት ይቅርብኝ። እንግዲህ understand የምናደርገውን እውነት ነው የምነግራችሁ። ወንጌል ዓለም አቀፍ ነው። በሁሉ ባህል፣ በሁሉ ሀገር፣ በሁሉ ቋንቋ የተሰበከ፣ ሁሉም።
ግን ወደ አንድ ቅድስና የሚጠራ መልእክት ነው። እንዳላበዛው ኮክዬ፣ በየክፍሉ ማውራት ደግሞ ጥሩ ስለሆነ።
አላበዛሽውም። መብራራት የሚፈልግ አንደኛ ከአውዱ አንጻር እንድናውቀው፣ ከዛ ደግሞ የእውነት መብራራት የሚፈልግ ክፍል ስለሆነ ነው እያብራራሹ ያለሽው እንጂ ካልተረዳ ነው ምን ጥቅም አለው? ችኩል ችኩል ብለን ብንሄድ ካልተረዳ ነው እኮ ጥቅም የለውም። አሁን እኮ እግዚአብሔር እኮ እንድንረዳው ነው በተጻፈበት በዛ መንፈስ ቅዱስ ደራሲው በጻፈበት በዛ መንገድ እንድንረዳው ነው እንጂ ዝም ብለን ርር እያልን ሄደን ምን እንደሆነ አልገባኝም፣ ግን እያነበብኩት ነው። ያው እግዚአብሔር ያስረዳል። ደግሞ ይኸው እንደዚህ ደግሞ መጋቢዎችን አምጥቶ ደግሞ ያስረዳል። ታዲያ የሚሰብኩን ከሌሉ እንዴት እንሰማለን? አንደኛ ነገር ወንጌልን በመጀመሪያ ጊዜ፣ ሲቀጥል ደግሞ ለመኖርም ራሱ ወንጌልን እየሰማን ነው ዕለት ዕለት መዳናችንን የምንፈጽመው። ስለዚህ ይሄ ግድ አስፈላጊ ነው። ብንሮጥም ቶሎ ቶሎ እንበል። ከማጋ ነው ምን ይዘን ነው የምንሮጠው? ፓስተር እንደዚህ ነው ማስበው እኔ። ቶሎ ቶሎ እንበል በቃ እንሮጥ እንሮጥ፣ ምን ይዘን በስነ ስርዓት ካልተረዳ ነው ቢቀርብን ይሻለናል ማለት ነው። ስለዚህ ሴት ልጅ ማገልገል ትችላለች ወይ የሚለውን እንግዲህ ከአንደኛ ጢሞቴዎስ አይተናል። ከዛ ደግሞ ራሷን ትሸፈን የሚለውን ከአንደኛ ቆሮንቶስ አይተናል። ምዕራፍ 11 አይተናል። ቅድም ላይ ማገልገል ማለት ራሱ ምን ማለት ነው የሚለውን ነገር ትንሽ እንደው ሴት ልጅ ታገልግል ከማለታችን በፊት ሰው የሚለውን እኔና ማገልገል ራሱ ማለት ምን ማለት ነው የሚለውን ጠቀስ አድርገሻት አልፈሻል እና ይህንን ጥያቄ እኔ ልጠይቅሽ፣ ማገልገል ማለት ራሱ ምን ማለት ነው? እና እችኛዋን በአጭር ትመልሽልኝና ከዛ ወደ አንቺ ይመጣለሁ ማለት ነው። ወደ አንቺ ማገልገል ራሱ ማለት ቅድም ላይ ልንመልሰው ይገባ ነበር፣ ግን it's okay። ማገልገል ማለት ራሱ ምን ማለት ነው? እስቲ ሁላችንም እዚህ ጋር ማገልገል ማለት pulpit ላይ ብቻ መቆም ነው ወይ? ማገልገል ማለት በቤተክርስቲያን ስንሄድ ብቻ ብቻ የሚሰማን ነገር ነው ወይ? ማገልገል ማለት እራሱ ምን ማለት ነው? የትስ ቦታ ነው የሚደረገው? ማገልገል ማለት በምን አይነት ሁኔታ፣ የት፣ ከመቼ እስከ መቼ፣ እንዴት ነው ራሱ ማገልገል ማለት ምን ማለት ነው የሚለውን እችን አጭሯ ትመልሽልንና ከዛ ወደ ሌላኛው ደግሞ ጥያቄ እንሄዳለን። በአጭሯ ያልኩት ማገልገል ማለትን እንደዚህ አሁን ብዙ እንደዚህ አውዶችን እያየን እንዲህ እያልን ባናደርገውም ብንናገረው የሚገባ ስለሆነ ብዬ ነው። ማየትም ካለብን እናያለን። ተባረኪ።
ክብር ለኢየሱስ ይሁን። እንግዲህ ቦምብ ቦምብ ጥያቄ ነው ኮክዬ እያቀረበች ያለች፣ በጣም ግን የሚጠቅመን መጽሐፍ ቅዱስን ከዘፍጥረት እስከ ራዕይ እንድንዳስስ፣ ጥቅሳዊ መልስም አንመልስም አሁን ለዚህ በተለይ ደግሞ የአዲስ ኪዳን ቤተክርስቲያን ላይ አገልጋይ ማለት ባሪያ ማለት ነው። አንዱ ጳውሎስ እንደሚናገረው ፊልጵስዩስ ላይ የብሉይ ኪዳንን እያነሳ ጆሮን በስቶ በፈቃዱ ማለት ነው፣ ጆሮን ተበስቶ ያገለገለ ሐዋርያ ነው፣ ባሪያ ነው። እኔ ሐዋርያ ነኝ ብሎ የማይተወው ነገር ቢኖር የክርስቶስ ባሪያ ይላል እና ባርነት ነው። በተለይ አዲስ ኪዳን ላይ እኔ አይከብደኝም ስለ አገልጋይነት የሴትም የወንድም አገልጋይን ለማውራት ማለት ነው። በእርግጥ አገልግሎት መድረክ ነው ወይም አሁን ኮክዬ ያነሳችሁን ለምሳሌ አንድ ሰው ላንሳላችሁ ከብሉይ ኪዳን የሙሴ የአገልግሎት ግብ እንዲመታ መነሳት ያለባቸው ዙሪያውን ቢያንስ አራት አምስት ሴቶች እንዳሉ ታውቃላችሁ። የሙሴና ዘጸአት ምዕራፍ 3 ስታነቡ ለምን ጻፈ? ዕብራውያንም አንስቶታል። የሙሴን አገልግሎት ትረካውን ሊጀምር ሲል ሐዋርያት ስራም ላይ ታገኛላችሁ፣ 7 ላይ እስጢፋኖስ ይመስለኛል፣ ዕብራውያን ጸሐፊ የሚያነሳዋል። ወላጆቹ በእምነት 3 ወር ሸሸጉት። በዛ ከባድ ዘመን ላይ ወንድ ይገደል ተብሎ ማለት ነው። እንደው ከወላጆቹም ደግሞ ዘጸአት ምዕራፍ 2 ላይ ነው 3 ላይ ስለ ሙሴ እናት ይጀምርልናል። By the way ስም አላት፣ ዮካቤድ ትባላለች። እና ዮካቤድ በሙሴ ጀርባ እንያት እናቱ ማለት ነው። ወንድ ይገደል በተባለበት ዘመን በእርግጥ ከጀርባ ለሙሴ መኖር መጀመሪያ እነዛ ወላጆቹንም ማንሳት ትችላላችሁ፣ አጥኗቸው።
ከእግዚአብሔር ጋር የቆሙ ማለት ነው። ወንድ ግደሉ ሲባል አንገልም ብለው። በሙሴ ጀርባ ማርያም አለች፣ እህቱ ማርያም ከልጅነቷ ጀምሮ ታላቅ ናት። በነገራችን ላይ ከእናቷ ጋር በመተባበር እናቷ ከ3 ወር በኋላ ልትሸሽገው ባለመቻሏ የደንገል ሳጥን ሰርታ ምናምን። ይሄ እኮ ጨዋታ አይደለም፣ ጨዋታ አይደለም። እንደ ሌሎች ዕብራዊ ሴቶች እኮ አውጥታ መጣልና ማልቀስ ትችል ነበር። የደንገል ሳጥን ሰርታ አባይ ዳር ማስቀመጥ ብቻ አይደለም፣ የሚሆንበትን ነገር እንድትነግር ማርያምን እህቱን ይሄ ጨዋታ አይደለም። ሙሴ ስሙ 889 ጊዜ በመጽሐፍ ቅዱስ ተጽፏል። ዮካቤድ አንዴ ነው ስሟን የተጻፈ። ወገኖች፣ የአገልግሎት መድረክ የሴት በተለይ በጣም ሰፊ ነው። እናትነት አገልጋይነት ነው። መንፈሳዊ እናትነት የእምነት ሰው እንዴ ጢሞቴዎስን ጳውሎስ ሲነግረው እኮ በእናት አይደለም ያለው፣ በአያት ያለውን እኮ ይተላለፋል። እኛ ምሳቃ ልንገዛላቸው ብቻ አልተጠራም። ጡት ልናጠባቸው ብቻ አልተጠራም። ጀግና ነፃ አውጪ የእስራኤልን ተስፋ ለመፈጸም እግዚአብሔር የተጠቀመበት ሙሴ ጀርባ እናቱ አለች። የሚሆንበትን ነገር እያለቻት ርኅራኄ በሴቶች ውስጥ ስላለ ይሆናል አላቅም። የፈርዖንን ልጅ ቀሰቀሰና እግዚአብሔር የዛ የሙሴ ትረካው እኮ ቀላል ይመስላል አይደል ሲነበብ። ከዛ ከአንዱ ከዕብራውያን ሕፃን አንዱ ነው ብላ አልሄደች። ደንገጥሮቿን አምጡልኛለች፣ ስታይ ወደደች ይላል። ይሄ የእግዚአብሔር ጣልቃ ገብነት ነው። በጣም የሚገርማችሁ ግን ሴት እህቱ ማርያም ወደ ልዕልቲቱ ቀረብ አለችና እማዬ ናት እኮ የጣለችው አላለች። እማዬ ልጥራልሽ አላለች። እንዴ ቤት በጥበብ ነው የሚመራው። ልጆቻችንን በእግዚአብሔር ቃል እውቀት ነው የምናሳድገው። እንደ ሰፈር ሴት አናሳድጋቸው። የሚፈልጉትን መዝናኛ የሚፈልጉትን ቦታ ብቻ ካል ከስረናል ወገኖች። ሙሴ በቤተ ክርስቲያን እንዲገኝ እናቶች፣ እናት ስለሆንሽ ደስ ይበልሽ። እጅሽ ላይ አደራ አለ፣ አደራ አለ። አይናችን ይከፈት እንጂ በጣም ነው የምወዳት። በነገራችን ላይ የሙሴን እናት ልጆቿን እንዴት አድርጋ እንዳሳደገች ላሳያችሁ። እንግዲህ ከዕብራውያን ሴቶች እንግዲህ አንዱን የታወቀ ነው። የዕብራውያን ሴት እየወለደች ትጥላለች፣ ታለቅሳለች፣ ጡቷ ትድያ እየተሰቃየች ነው ያለችው። ከእነሱ አንዱን ላምጣልሽ አለች። ልጅ አምጪ አለቻት። ከዛ መጣች። ማሚ ናት አላለችም፣ አላለችም። ኬሻት ቀባጥሪም አላለችም። ሙሴና እናት እና የሙሴ እናትና ልጆ እህቷን እንዳትረሱ ብዬ እዛ ከፍልሻለሁ አሳድጊልኝ። አሳደገቻ። የፈርዖን የልጅ ልጅ እንዳይባል እስኪጸየፍ ድረስ እነሱ እዛ ጥበብ ያስተምሩታል፣ ጥንቆላ ያስተምሩታል። ልጄ ትለዋለች። እኔ ስንት ዓመት feed ብታደርገው አላቅም። ዕብራዊ original ዕብራዊ ሆኖ ወጣ። በፈርዖን በቤተ መንግስት የቤተ መንግስቱ ሀብት ተጽዕኖ አላደረገበትም። እምቢ አለ ይለናል ዕብራውያን ጸሐፊ። ከየት መጣ ይሄ? እንዴ አስማታዊ አይደለም እኮ ሙሴ። ወገኖች፣ የእኛ መድረክ የእኛ አገልግሎት ሰፊ ነው ልላችሁ ፈልጌ እጃችን ላይ ስላሉ ልጆች adopt ምናርግ እንውለድም I don't care፣ እሱ አገልግሎት ብለን ስለማናይ እንደው ከብሉይ ኪዳን እናትነትን ላንሳ ብዬ ያ ዘመን የጨለማ ዘመን አሳደገች ለእግዚአብሔር ብቅ ብሎ የሚጎበኝ እነዛን ጭቃ አብኪዎች እነዛን የተረገጡ በጨለማ ውስጥ ያሉትን ወንድሞቹን ሊያይ የሚወጣ ልጅ አሳደገች። ለዚህ ነው ዕብራውያን ጸሐፊ በእምነት የሚለው አማኞች ነበሩ። አማኝ አማኝ እህት፣ አማኝ እናት። ዙሪያችንን ዞር ዞር ብለን ሀያላንን ነው የምናስነሳው። Sunday school ሀያላንን። እኔ Sunday school የ Sunday school ፍሬ ነኝ ወገኖቼ።
Sunday school ላይ ያስተማረኝን ሰው በሕፃንነቴ ማለት ነው። እናት በመሆንሽ ደስ ይበልሽ። ሞግዚት በመሆንሽ ደስ ይበልሽ። የሕፃናት አስተማሪ በመሆንሽ ደስ ይበልሽ። ያልተሰራበት ነጭ ወረቀት እኔ ምን እንደታያት አላውቅም። በዛ ጭቆና፣ በዛ ጨለማ ውስጥ፣ በዛ ፈርዖን የአይሁድን ማህበረሰብ አስጨንቆ በሚረግጥበት ዘመን ይሄ ዘመን ምናምን ብለን ምክንያት አናምጣ። እግዚአብሔር ከምክንያቶቻችን በላይ ይሰራል። ሃሌሉያ! ምንም ምክንያት አያስፈልግም። አንድ ልጅ አለችሽ ላይ እንደው አንድ ሳልደግም ምናምን አንድ በቂ ነው። አንዱ ሺህ ይሆናል። ዋናው የምናሳድግበት ጥበብ ነው። Sunday school፣ Sunday school አብዛኛው ሴት እናቶች ናቸው አይደለ? ሴቶች ናቸው የሚያገለግሉ። ወይ እድል የነጣ አዝመራ ነው Sunday school። እንደተሰጠን ጸጋ መጠን ግን ልብ እንበል። እኔ ጓዳ ቀረው ምና እህቶች፣ በፍጹም ጓዳ ምን አለ ነው፣ እጅሽ ላይ ምን አለ ነው። በዛ ጨለማ የሙሴ እናት ሙሴን የሚያህል እንግዲህ ከዛ በኋላ እኮ የሙሴ ራሱን ችሎ 40 ዓመት በኋላ ከወጣ በኋላ ምንም ችግር የለም። እግዚአብሔር በቁጥቋጦ ተገለጠለት። ግን ያ ጨቅላ እድሜ ላይ ግን ትልቅ አስተዋጽኦ፣ እነዛ ወላጆች አስተዋጽኦ አላቸው። እህቱ አስተዋጽኦ አላት። እናቱ አስተዋጽኦ አላት። የፈርዖን ልጅ እንኳን በሴትነት አውድ ስናይ በአዲስ ኪዳን ስንመጣ ደግሞ ኢየሱስ ዙሪያ ሴቶች የሉ? በገንዘባቸው የሚያገለግሉ ሀብታም ሴቶች። ዋናው እኔ አሁን ችግሩ ምስባክ ላይ ታስተምር አታስተምሩ፣ እኔ ብዙም አይገባኝም እንዲህ አይነት ነገር። እኔ ከምስባክ ይበልጣል ኢየሱስን ማውራት፣ ከየትኛውም መድረክ ይበልጣል ኢየሱስን ማውራት። እንዴ ዮሐንስ 4 ደቀ መዛሙርቱ ምዕራፍ 4 ላይ እኮ ተደነቁ ከሴት ጋር በማውራቱ ይላል እኮ። እንኳን እነሱ እሷም ሲጀመር አንተ አይሁዳዊ ሆነ እኔ ሳምራዊት ከመሆን ችግር የለም ችግር የለም ትቆይ ኢየሱስ ጋር እንጂ ዋናው ከኢየሱስ ጋር ታውራ እንጂ አገልግሎት አይደለም። ትልቁ ክብራችን እግዚአብሔርን ማውራታችን ነው። ችግሩ አሁን የምስባክ ጦርነት ነው። ትስበክ አትስበክ መድረክ ላይ ኢየሱስ ይበልጣል። ግድ የለም ከኢየሱስ ጋር እንዋል። አወራት፣ አይኗን እየከፈተላት መጣ። ሽምቅቅ ብላ የነበረችው እንደዚህ እንስራ ተሸክማ የመጣች ሰብራ ነው የወጣችው። እየገረማቸው ሐዋርያቶቹ ያው ከባህልና ከወግ ጋር የተገናኘ እሳቤ ስለነበራቸው ከሴት ጋር በመነጋገሩ ሊገረም ይችላል። ሴት ሰው ስታገለግል ዋናው ማገልገላችን። ዋናው መዋላችን ነው። እሱን መረዳት። አይ መሲ ሲመጣ ይነግረን፣ እኔ ነኝ የምናገርሽ እና ከኢየሱስ የሚበልጥ መድረክ ምን አለ? በጉባኤ ዝም ትበል ምናምን ምን ማለት ነው ብላችሁ አጥኑ ባካችሁ ወገኖቼ። እግዚአብሔር ጋር ማውራት ከቻለች እና እግዚአብሔር ከላካት መቼም ኢየሱስ በሰማርያ ሊያልፍ ግድ ሆነበት ነው የሚለው። እዛ ቁጭ አለ። እነሱ ምግብ ሊገዙ ሄዱ። እሱ ከዛ ውሃ ልትቀዳ መጣች። ውሃ ጠጭኝ አላት ይላል። ለምን እሷ ጀርባ የሰማርያ ሕዝብ ግልብጥ ብሎ እንደሚመጣ ያውቃል። ዛሬ ራሷን እንደዚህ አዋርዳ የምትኖረውን ለውጦ ሃሌሉያ ወንጌላዊ ማድረግ ይችላል። የምስራች ተናጋሪ ምትክ አድርጓት በሰማርያ ሊሄድ ይችላል እሱ። እና ወገን ስለ ወንድና ስለ ሴት ሳይሆን ስለ ጸጋው እናውራ። የምናገለግልበትን ስርዓት እናውራ። ለጌታ የሚገባውን መስዋዕትነትን በህይወታችን መስዋዕት ለመሆን እናውራ።
እንጂ እኛ መድረካችን ሰፊ ነው። ትምህርት ቤት አስተማሪ፣ ሐኪሞች፣ ውይ የሐኪምም እድል፣ ዶክተሮች ደስ ይበላችሁ፣ ነርሶች በጣም ነው የምቀናባቸው የተጠቀሙበት። እኔ ድሮ የኢትዮጵያ የጤና ተቋማት ህብረት ብዙ አገለግል ነበር። ቤተ ክርስቲያን ውስጥ ordained ከተደረግነው በላይ ብዙ ንስሐ የሚያስገቡ ነርሶች አሉ። አይናችንን ይክፈት፣ እናገለግላለን። አልፎ ተርፎ ከተሰጠን ምስባኩ ላይ፣ ካልሰጡንም ችግር የለም። የገባቸው እንግዲህ እኔ በልጅነቴ ነው በ21 ዓመቴ ordained የተደረግኩት። መድረክ ላይ ላለመስበክ መጀመሪያ የተከራከርኩት እኔ ነኝ። ይህን የጢሞቴዎስን መልእክት ይዤ በጊዜው ይመራኝ የነበረው ቄስ ጋር ቀርቤ ማለት ነው። እንዴት ሴት ታስተምራለች?
አንቺ ራስሽ?
አዎ፣ እግዚአብሔር ይባርካቸው። አስተማሩ። መጽሐፍ ቅዱስ ትምህርት ቤት አስገቡ። እና መድረክ መሆኑ አለመኖሩ የመድረክ ሰዎችን ማብቃት ማገልገል ነው። እኔ በመንግስተ ሰማይ ሙሴ ሲሸለም ዮካቤድን እናያታለን፣ አባቱን እናያለን። እግዚአብሔር fair የሆነ አምላክ ነው።
አሜን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
ምናልባት አንዳንዴ ድምቅ ብሎ ፖስተራቸው የወጡ ሰዎችን እንጠብቅ ይሆናል። እዛ ብቻ አይደለም፣ ለእነሱም ሊታዩ ይችላሉ። በጓዳ በጓዳ ልጆቻቸውን አይደል፣ ልጅህን በሚሄድበት መንገድ ምራው ማለት Sunday school እጁን ይዘህ አንጠልጥለህ አስቀምጥ አይደለም። የህይወትን መንገድ እንዴ ያቺ 13 14 ዓመቷ ማርያም ለዮሴፍ ታጭታ ሳለ ይላል ድንገት ሰበር መጣ። ያውም ከባድ አመጣጥ ነው የመጣው። ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል። በጣም ግራ ገባት። በቃ ግራ ገባት። ኧረ እኔ ወንድ አላውቅም። እኔ ገና ሰርግ ሄድም እኔ የማውቀው ነገር የለም። አይ ግድ የለም። ይኸውላችሁ የልዑል ኃይል ይጸልልሻል፣ overshadow ያደርግሻል። ክብሩ በአንቺ ላይ ይመጣል። የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። ሃሌሉያ!
አሜን።
ወጣቷን ማርያም እንግዲህ የታጨች እኔ ትልቅ ናት ብዬ አላስብም። ከማርያም የሚጠበቀው አንድ ነገር ነበር። የጌታ ባሪያ እንደ ቃልህ ይሁንልኝ። ቃሉ ነው የሚሰራው፣ ድምፁ ነው የሚሰራው። Okay፣ ያኔ አሁን ማርያም ተብሎ የምትታወቀውን አላትታወቅም። ስታሳድገው ማንም አላወቅም። መጽሐፍ እንደሚናገር ስትንከባከበው እንደው በጣም ከመጓጓት የተነሳ ዮሐንስ 2 ላይ አማላጅ ምናምን ብለው የሚጠቅሱት ጥቅስ ላይ እንኳን ሰርግ ተጠርተው።